ደስ ይሉኛል። ይሄ በጣም ይስበኛል ማለት ነው።
እሱማ የፕሮቴስታንት መሰረት እኮ ነው። እንደዚህ አይነት አመለካከት ከሌለ እዛ ውስጥ ከየት ታመጫዋለሽ? ራሱ ምን እነሱ እንደዛ ብለው ሲቀበሉ እኮ አይደለም። እንደዛ ብለሽ የተቀበልሽ እኮ አንቺ እንጂ ኦርቶዶክስ አይደለም እኮ። አንቺ ከኦርቶዶክስ በኋላ የተፈጠረውን የመጣውን ሃይማኖት እየተከተልሽ እንደዛ ብለው እነሱ መቀበላቸው እኔ ደስ ይለኛል ማለት እኮ አትችይም። እነሱ አልተቀበሉም ስልሽ አንቺ ነሽ ከዛ በኋላ የተቀበልሽው ከማን? ከእነሱ።
ፈጣሪ፣ አንቺ ነሽ የተቀበልሽው እና አንቺ ነሽ no እንደዛ ብቻ ሳይሆን ይኸውልህ፣ አይ አንቺ ነሽ የተቀበልሽው አልከኝ።
ምንድን ነው የሚያስቅሽ?
ከመቀበሉ ጋር ምን ያገናኘዋል? ዋናው ማመን ነው እንጂ።
እኮ እንደዛ ብለው ሲቀበሉ አልሽ እኮ።
እንዴ።
ስለዚህ ከአንቺ በፊት እነሱ እንደዛ ብለው ያምናሉ። ስላሴ የሚባለውን ነገር የመጣው ከፕሮቴስታንት በፊት በኦርቶዶክስ አመለካከት እንጂ በፕሮቴስታንት አይደለም። አሁን አንቺ ዝም ብለሽ እንደዛ ብለው መቀበላቸው እነሱ ደስ ይሉኛል ማለት አትችይም። መሰረትሽ ነዋ እንዴ።
Of course ይሁን፣ መሰረቴ ኢየሱስ ነው። በነገራችን ላይ ግን
መሰረትሽ ኢየሱስ አይደለም።
ማመናቸው ደስ
መሰረትሽ ኢየሱስ አይደለም።
ኧረ ስራህ ይፍረስ፣ አፈራርሶ ይጣልህ። አንተስ እንደው ምን አይነቱ ነው ታዲያ?
አይደለም።
ማን ነው?
እኮ ላስረዳሻ። ምንድን ነው ብንሰዳደብ ምን ትርጉም አለው? ማህዬ፣ መሰረትሽ በ325 ጉባኤ ያደረጉ የሃይማኖት አባቶች ናቸው።
ሂድበት።
ይቆራረጣል አይደል? ይሰማል?
ሂድ፣ እየሰማሁህ ነው። እኔ በደንብ እየሰማሁህ ነው።
አዎ፣ መሰረትሽ ኢየሱስ ክርስቶስ ሳይሆን በ325 ጉባኤ ያደረጉ የሃይማኖት አባቶች ናቸው መሰረትሽ። ለምን ከተባለ ያው ኢየሱስ ክርስቶስ መሰረቴ ነው የምትይ ከሆነ በ325 በተደረገ ጉባኤ የጸደቀው የኢየሱስ ክርስቶስ አምላክነት፣ አሪዮስ የሚባል ሰው አምላካዊ ፍጡር ነው ኢየሱስ ክርስቶስ የሚለውን አስተምሮቱ አውግዘው የኢየሱስ ክርስቶስ አምላክነት ማጽደቃቸው እነሱ ያጸደቁ ሰዎች ናቸው የአንቺ መሰረት እንጂ ኢየሱስ ክርስቶስ የአንቺ መሰረት አይደለም። የኢየሱስ ክርስቶስ አስተምሮማ ከተከተልሽ ትጠፊያለሽ፣ ክርስቲያን አትሆኝም። የኢየሱስ ክርስቶስ አስተምሮም አንቺ እንደምትይው አይደለም። ኢየሱስ ክርስቶስ እኔ አምላክ ነኝ አላለም መጽሐፍ ቅዱስ ውስጥ፣ ገባሽ? እኔ መመለክ አለብኝም አላለም። ሰምተሽኛል?
አይ፣ ልዩነቱ ምንድን ነው? አንደኛ አሁን መጽሐፍ ቅዱስም ዞሮ ዞሮ መጽሐፍ ቅዱስም ቁርአንም ዝም ብሎ የሆነ ገበሬዎች የጻፉት መጽሐፍ ነው።
ተረጋጋ፣ ተረጋጋ። እመጣልሃለሁ። ተረጋጋ፣ ተረጋጋ እኮ ተረጋጋ። ምን ቆይ ምን አዳምጣለሁ?
ምን እየለፈለፍክ እኮ ነው እስካሁን?
ቆይ እሷ ጋር እያወራሁ አይደል እንዴ?
መች ታባራለህ? የምታባራ ከሆነ አንተ እንዳለው ግን የምታቆም አይመስለኝም።
እኮ ተረጋጋ። እኔ ባስወርድህ አሁን በመሀል እየገባ ስትረብሽ እድል አይሰጥም ትላለህ።
ምን በወርድ በተንፈስ አቆማለሁ እንዴ? የአንተን ዲስኩር መስማት እኮ ነው የማቆመው።
እንዴ መተንፈስ አቆማለሁ ማለት አይደለም እኮ፣ እሷ ጋር እያወራሁ ግን አንተ ቆይና በመጀመሪያ እሷ ጋር እያወራሁ እ?
ብወርድ የአንተን ዲስኩር መስማት ነው የማቆመው እንጂ መተንፈስ እኮ አይደለም የማቆመው።
እኮ ቆይ ቆይ ታወራለህ እኮ።
እሺ፣ ልስጥ። እሺ አዳም፣ እሺ፣ እስማ።
እሺ።
አዎ።
አሁን ካነሳኸው ጋር ማለት ነው።
እሷ ጋር እንጨርስ፣ ወይም ደግሞ እኔ አላወራም ስትል እሷ ነው ማውራት ያለብህ እንጂ ዝም ብለህ በመሀል ገብተህ ምንድን ነው ምናምን ወዴት ነው?
መሀል ቢገባ ትሞታለህ። ምን አይነት ክፍታፍ ነው በእናታችሁ? ምን ትሆናለህ? ቢገባ ክብር አለ እንዴ?
ማውራት ማውራት ፈልገህ ነው?
አትሳደብ።
ያው
እኔ አልሳደብም።
ችግር የለም። ችግር የለም።
መመናቀር እኮ ነው።
እኔ
ምን
የጳውሎስ መልእክት አሁን ይሰራል እዚህ ጋር
እኮ መሳደብ
የለቀቀውን ማውራት ነው።
አሁን ትቀጥላለህ።
የለብህም። እኔ የወጣቱ ሊቀ ጳጳስ ነኝ። መናደድ የለባቸውም። የምትመሩት በእኔ ነው።
ስራ ይፍረስ።
መጽሐፍ ቅዱስ
አይተው ያንተን ሊቀ ጳጳስ፣ ያንተን ሊቀ ጳጳስ ሳይሆን ያንተን AI ነት አሲማ እኔ አሁን እንደ ቦርኮ እንደ AI እንደ ማሽን እንደ ሮቦት ነው ማይህ የሚለፈልፍ ማሽን ማለት ነው፣ typewriter።
እኮ ተረጋጋ። እሷ ጋር እያወራሁ ነው። ተረጋጋ። እሺ እሺ፣ እንደዛ ነው። ከብደዋል፣ ከብደዋል፣ ከብደዋል እኮ አይገባም። እኔ የማወራው ምንም አይገባም። ስለዚህ ተረጋጋና ከማሂ ጋር ልጨርስ፣ ወደ አንተ እመጣለሁ። ግድ የለም። ልብስህን አስወልቄ ነው የምመልሰህ።
እኛም እየጠበቅን በተራ።
እኔ ችግር የለብኝም።
ለሚስኪ እንደ እሱን ነው አሁን ማሂን ተዋትና ና ወደ እኔ እንደዛ ትብሎ አስወልቀኝና
እመጣልሃለሁ። ቆይ እመጣልሃለሁ። እሷ ጋር ልጨርስ። እሷ ጋር ስናወራ የነበረው
ይሄን ቦርኮ አስተሳሰብ እስኪ አምጣውና እንየው፣ ቁጭ አድርገን table ላይ አስቀምጠን እንየው፣ እናዋርደው።
እሺ እናየዋለን። እሺ ተረጋጋ። ቁጭ በልና ተረጋጋ። ማሂ ጋር ልጨርስ።
ቆይ ይኸውልህ ወንድሜ መሰረት የለውን ይንገረኝና ማለት ነው።
አዎ።
ከዛ ትጨፈጭፈዋለህ ይዘህ ችግር የለብንም።
ጥሩ። አዎ እኔ መጨፍጨፍ እፈልጋለሁ።
መሰረትና አይ ችግር የለውም። አንተ አውግዘን ሁሉ ነው የምናስወጣህ። አብሽር። Okay ሂድበት። እሺ አሁን ምን ነበር እያልከኝ ያለኸው?
ችግር የለም።
አስረሳኝ እኮ አስጠፋችሁኝ።
የእኔ መሰረት አልሽ፣ የእኔ መሰረት አልሽ ኢየሱስ ክርስቶስ ነው አልሽ። ለምሳሌ እኔ ደግሞ ኢየሱስ ክርስቶስ ሳይሆን እኮ ተረጋጊያ፣ ታወሪያለሽ፣ እድል ሰጥሻለሁ።
አሜን።
ልጨርስና ታወሪያለሽ። የአንቺ ነው።
ከዛ ከወንድማችን ጋር እንቀጥላለን። የአንቺ መሰረት ኢየሱስ ክርስቶስ ሳይሆን በ325 የኒቅያ ጉባኤ አባቶች ጉባኤ አድርገው አሪዮስ የሚባል የተማረ ምርጥ ሰው፣ እሱም ደደብ ነው በነገራችን ላይ፣ የሆነ ነገሩን ሳይሆን እንደዛ ማለት አልነበረበትም። ትውልዱን እንዴት ማንቃት እንደነበረበት ሌላ መንገድ መከተል ነበረበት እንጂ። ኢየሱስ ክርስቶስ ማለት አምላካዊ ፍጡር ነው። እግዚአብሔር ኢየሱስ ክርስቶስን ፈጠረ። ዓለም ደግሞ በኢየሱስ ክርስቶስ እንድትፈጠር እድል ሰጥቶታል ብሎ ሲያስተምር አባቶችን ተሰብስበው አሪዮስን በማውገዝ የኢየሱስ ክርስቶስ አምላክነትን አጸደቁ። ገባሽ? ስለዚህ መሰረትሽ ምንድን ነው? እነዚህ አባቶች እንጂ ኢየሱስ ክርስቶስ አይደለም። አሁን ስለዚህ ነገር የሆነ ነገር በይና የምትቀጥይ ከሆነ እንቀጥላለን፣ ካልሆነ ወደ ሌላ ነገር እንሄዳለን።
Okay። አዎ፣ እዚህ ላይ የሆነ ነገር ልበልና ያው ሊዋጥልህ ይችላል ላይዋጥልህ ይችላል።
ትቀድሚኛለሽ። በጣም በዝቶብኝ ነውና አንዴ ታስቀድሚኛለሽ ነው።
የሚመለከተኝ ጉዳይ የለም። እኔ ወረፋ ጠብቅ፣ ወረፋ ጠብቅ።
ኒቃ ጉባኤን እንኳን ትርጉሙን ያላወቀ ሰው
መሰረትሽ አባቶች ናቸው እስከተባልኩ ድረስ እኔ መሰረት የሚባል ነገር አይ ራሴ የኔ የማሂ መልሴ ነው የኔ።
ቀጥይ።
የእናንተን የራሳችሁ ትቀጥላላችሁ።
አዎ መልስ
እኔ አባቶች አይደሉም።
ጉባኤ ግን ተማርሽ።
ኧረ እማራለሁ፣ ግድ የለም። ዋን ተረጋጋ።
ኧረ ስራችሁ ድረስ
ስላሴን እየተከተልክ ዋን ማለት ስምን ቀይሮ መጀመሪያ። ቀጥይ።
አባቶች አይደሉም። እኔ ከአባቶች ቀድሞ መጽሐፍ ቅዱስ ነበር አይደለ? ወይም ይሄ ኒቃ ጉባኤ ከመደረጉ በፊት አባቶች ነበሩ አይደለ? ፓፒ ምንድን ነው መጽሐፍ ቅዱስ ነበረ? እስኪ መልስልኝ ወገናችን።
መጽሐፍ ቅዱስ ነበረ። ገባሽ? መጽሐፍ ቅዱስ የነበረው ግን ኢየሱስ ክርስቶስ እኔ አምላክ ነኝ፣ አንቺም እኔ ክርስቲያን ነኝና ክርስቲያን መሆን አለብሽ ብሎ አላስተማረም። ኢየሱስ ክርስቶስ ካስተማረ አስተምሪኝ። እኔ የማላውቀው ነገር ካለ
እኔ ታዲያ እነ ዮሐንስ በዓይናችን ያየነው የዳሰስነው የተመለከትነው ብለው ከተናገሩት በላይ እነ አርዮስ ቢጽፉት፣ እነ ሉተር ቢጽፉት፣ እነ ምናምን ተነስተው ሊቃውንቶች ቢሰበሰቡ፣ scholar ኦች ቢመነጻደቁበት እኔ የሚመለከተኝ ጉዳይ የለም። እኔ የምቀበለው እነ ጳውሎስ የጻፉልን የሚመለከተው እነ ዮሐንስ የጻፉልኝ። ስለዚህ ከዛ በፊት የነበረውን መጽሐፍ ቅዱስ ነው እንጂ ልቀበል የምችለው እነሱ አባቶችን አይደለም። አየህ፣ መጀመሪያ መስራት ያለብህ እዚህ ላይ ነው። መጽሐፍ ቅዱስ የት ጋር ነበረ ነው መጀመሪያ መሰረቴ መጽሐፍ ቅዱስ ነው። ለዛ ነው ኢየሱስ ክርስቶስ ነው መሰረቴ ልልህ የቻልኩት እንጂ አባቶች አይደሉም። ለማንኛውም መቀጠል ትችላላችሁ።
ሰዎች ነው።
ስራ ይስራስ ግን
አዎ ሰዎች
ለማንኛውም ዝም ብለህ የማያውቅ ሰው እየገባ አትቅጠፍ። እሺ፣ ለሌላ ጊዜ ተማር በደንብ፣ ብዙ ነገር ይቀራል እና ሰውን አፎግር።
ሰዎች ናቸው። ምንድን ነው?
እሺ።
ግድ የለም። እሺ ግድ የለም። ቁጭ በልና እንጠያይ፣ እናወራለን እኮ አንተ ጋር ምንም ችግር የለም። ተረጋጋና እናወራለን።
ጊዜ የለኝም የአንተን ሰበካ የምሰማ
እንኳን አይ እንኳን አንተ አባ ማቲያስ ሁላ ቢመጡ እኔ ጋር ቁጭ ብለው የማውራት ሞራል የላቸውም።
ከሆነ አውራኝ። የለኝም የአንተን ፉገራ።
እውነት አስረግጬ ነው የምነግርህ።
አንተን አውርቼ አውቃለሁ።
ምንም እንትን
ከዚህ
አውርተኝ አውርተኝ የምታውቅ ከሆነ በቃ ታማሃል ማለት ነው።
በፊት አውርቼ
ነክቼሃለሁ።
አሳይ ሞት ቤት
አስወርዱት፣ አስወርዱት፣ አስወርዱት። ተለማመዱበት፣ ተለማመዱበት፣ ተለማመዱበት። ይውረድ። በስነ ስርዓት የማያወራ ከሆነ ይውረድ። በቃ ምንም ትርጉም የለውም። የምታወራ ከሆነ እድል እሰጥሃለሁ። እንደፈለክ መበጥረቅ መብት አለ እንጂ አውርቼሃለሁ አልተማርክም ምናምን መማር አይጠበቅብኝም እኮ። ለምን እማራለሁ እንዴ? አልማርም። ሳልማር ነዋ ይሄ እንደዚህ አድርጌ የማጨስህ ኮረንት ነው የማስጨብጥህ እኮ እያልኩህ እኮ ነው። እኔ በህይወት እያለሁ ኢየሱስ ክርስቶስ አምላክ አይሆንም እንዴ? አይሆንም። ምክንያቱም እኔ ነገ ኢየሱስ ክርስቶስ አምላክ ነው ብለህ ከመጣህ እኔ ደግሞ አምላክ የማልሆንበት ምንም ምክንያት የለም። አሁን እንደዛ የምትል ከሆነ እኔ እግዚአብሔር ነኝ፣ በቃ እኔ እኮ እግዚአብሔር ነኝ አይደለም የምትል ከሆነ እኮ መከራከር ትችላለህ። መሰረቱ እንደዚህ አይነት አመለካከት እንትን ያደረግኩት እኔ በቃ የኢየሱስ ክርስቶስ አምላክነትን ምክንያት በማድረግ መሰረት በማድረግ ነው። እኔ አምላክ ነኝ እግዚአብሔር ነኝ።
እንደዚህ ብቻህን እያወራህ ልትቀጥል ነው አሁን? ቁጭ በሉ ተረጋጉና አወራለሁ ያልከኝ እንደዚህ ነው? እንደዚህ እየደሰኮርክ ልትቀጥል ነው?
አይደለም፣ እየመለስኩለት እኮ ነው። ለምን ትናደዳለሽ?
አይ እኛም እኮ እየጠበቅን ነው። አወራሃለሁ ስላልከኝ እየጠበቅኩ እኮ ነው።
እኮ እንዴ ልመልስለታ ምንድን ነው? ምንም እኮ እንትን የለውም፣ ችግር የለውም። እንትን አታድርጉት፣ mute አታድርጉት። ወንድሜ እጠይቅሃለሁ፣ እኔ እወድሃለሁ። እሺ እኔ እወድሃለሁ ወንድሜ።
ባቢ አንድ ነገር ልበል ግን አሁን የተናገርከው ማለት እኔ በህይወት እስካለው ድረስ ካልከው ቆይ ትገባለህ ወንድሜ።
ልጠይቅ
ኢየሱስ ክርስቶስ አምላክ አይሆንም ላልከው እግዚአብሔር ይገስጽልህ። በመጀመሪያ ደረጃ ጌታ ምስክሬ፣ ይህ ስህተት ነው።
ችግር የለውም።
ካፍህ አውጥተህ ጣል።
እሺ ማሂ እኔ እቀበልሻለሁ።
መጽሐፍ ቅዱስን ልትሽር አትችልም። አንተ ማን ነህ? Who are you? አንተ ደፋር ማትረባ።
እሺ ማሂ፣ እኔ እኮ እንትን የለብኝም።
ችግር የለውም። እኔ ምን አድርጌ እንደሆነ አላውቅም። ለምን ሰው በዚህ ልክ እንደሚጨስ አላውቅም። ወንድም ያለ
አሁን አለው። እኔ actually ኢየሱስ አምላክም እንዲሆን ሲጀመር character ነው፣ fictional character ነው። መጽሐፍ ላይ ያለ ልክ እንደ ሰብለ ወንጌል እንደ በዛብህ ያለ የልብ ወለድ ድርሰት ውስጥ ያለ character ነው። አምላክ ለመሆን አይደለም፣ ሰው መሆን ራሱ አይችልም። ድንጋይም መሆን ቅጠል መሆን አይችልም። Fictional identity ነው። ይሄ በትክክል የነበረ ሰው የሆነ ምናምን ሳይሆን የአይሁድ ገበሬዎች የጻፉት የተረት መጽሐፍ ውስጥ ያለ ልክ የሙሐመድ type ማለት ነው። ሙሐመድም የቁርአንም የሳውዲ የቁርአን ተይ አንቺ እሱ ባልሽ ነው ባልሽ ነው።
ባቢ በቃ እንውጣኛ። እዚህ ውስጥ ያላችሁት ውጡ። ጌታን ይሄ የማይረባ ይሄ ባለጌ ዝም በል አንተ፣ ዝም በል ሲያስጠላ።
አንድ character አግኝተሽ ነው መከራሽ የምታይው አንቺ።
ይሄ ርካሽ የወረድክ ሰው ነህ አንተ። ምንም አይረባ ነው በፈጣሪ ስም። ሰው እንኳን አለመሆን እንትን ይላል እንዴ? የማትረባ ከየት ነው የመጣኸው? ፍየል ተናርተህ ነው እንደ የመጣኸው? ገና የንጽጽርን ባህሪ ሳታውቅ አብዷል እንዴ?
አይሽ እኔ በፍቅር ነው የማወራው።
በኢየሱስ።
አይሽ እንደዚህ አይነት ሰውም አለ። እኔን መጥላት የለባቸውም ስል እንደነዚህ አይነት ሰው ስለማቅ እኮ ነው። አይሽ አሁን ኢየሱስ ክርስቶስ ሰው አይደለም ድንጋይም ሊሆን አይችልም አለሽ። አይሹ እንደዚህ አይነት የተረገመ ሰውም አለ።
እግዚአብሔርን ያበደ ነው፣ አብዷል ልጁ፣ ጤነኛ አይደለም።
ኢየሱስ ክርስቶስ አዎ ኢየሱስ ክርስቶስ የተከበረ ሰው ነው። እኔ ምርጥ ወንድሜ ነው። በጣም ነው የሚመቸኝ። እና ኢየሱስ ክርስቶስ ዓለሙን ጀዝቦ ወደ 2 ነጥብ ምናምን ቢሊዮን ሰው ተከታይ ሲያደርግ ደግሞ እንዴት እንዴት እንደማደንቀው ነው። እየረገጠው ነው።
እናንተ ራሱ መቃወም ነበረባችሁ፣ ማትረቡት ለዛ ነው እንጂ።
ገባሽ? ማንን?
የአሁኑ ልጅ ማነው ስሙ?
አስወረዱት እኮ ታዲያ እነሱ እኮ አይወዱም እያልኩሽ እነዚህ እኮ እንትን ናቸው።
ኧረ የምር ባለጌ ነው ጌታን እንዴ! ምን ከመጠጥ ቤት ነው መሰለኝ የመጣው ራሱ ያስታውቃል።
አዎ በጣም።
እንደዛ አይነት ከመጀመሪያ የነበረ character ነው የወጣው።
በጣም በጣም
ማይረባ ከተፈጠረ ጀምሮ መጽሐፍ ቅዱስ አንብቦ አያውቅም።
በጣም በጣም
ያስታውቃል።
ስለወጋሁት እኮ ነው።
ከተወለደ ጀምሮ።
ወግቼዋለሁ ወግቼዋለሁ። ሀሳቤን እንትን አለው።
የምር ጌታ መወጋት አለበት።
አንተን ነው የአንተ እንትን ነው የሚያስወጣ የሚያዋጣኝ ብሎ እኔ ደግሞ አልተረዳኝም። ገባሽ? ለዛ ነው እኔ አልተረዳኝም፣ አልያዘኝም። ከየት ወዴት እየተራመድኩ እንደሆነ አያውቅም። እና ልጠይቅሽ ማህዬ እህት አለም፣
ሂድበት። እሺ ምንድን ነው?
ኢየሱስ ክርስቶስ ተአምር ሰርተዋል አይደል? የሚገራርሙ ተአምራቶችን ሰርተዋል።
ኡፍ፣ ሁሌ ታምረኛ እኮ ነው። Miracle በቃ ቁጭ ነው የሚያደርገው የኔ አባት።
እሺ
አዎ ሙታን ድምፁን ይሰማሉ።
ታምሩ ከራሱ እሺ እኮ ተረጋጊ።
የሚገርምህ
ታምሩ ከራሱ ነው ከእግዚአብሔር ነው?
ከራሱ ነው እንጂ ራሱ እኮ እግዚአብሔር ነው። ምን ሆነሃል?
እሺ
ተው እንጂ ባቢ።
እሺ። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ምን ይላል? የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች ምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር አለ።
ታዲያ እኮ ነው ታዲያ ነው ምንም ሰውነቱ ነው ወይስ ታምርነቱ ነው የገረመህ?
እም?
ታዲያ ባቢ ምን የገረመህ?
አይደለም ሰውነቱማ አልገረመኝም። ሰው ነው ተባለ እኮ። በሰውና በእግዚአብሔር መካከል ያለ እሱም ሰው የሆነ ኢየሱስ ክርስቶስ ነው የሚለው። ምንም አይገርመኝም። እኔ ሰውነቱ አይገርመኝም። ግን እዚህ ጋር ምንድን ነው የሚለው? እግዚአብሔር በኢየሱስ ክርስቶስ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ የተገለጠ ሰው ነበረ ይላል። ምን ማለት ነው?
Okay፣ በድንቆች እና በተአምራት ለምን ዮሐንስ 11 አታነብም ታዲያ?
አይ እኮ ስለዚህ እና እኔዋ ማህዬ ምንድን ነው እኔ እኮ እንትን እያለኝ ነው። እኔ ጥያቄ አንስቼ ስጠይቅሽ ወደ ሌላ ነገር መሄድ የለብሽም እኮ።
Okay፣ ችግር የለም ናዋ እኮ ነው ነው
እዚህ ጋር ምንድን ነው የሚለው ላስይዝሽ። የእስራኤል ሰዎች ሆይ አለ ይህን ቃል ስሙ አለ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር አለ በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ማሂ ያለሽ?
አለሁ። እና እዚህ ጋር የግራ የገባህ ዋና point ኡ ላይ ተናገር።
ትርጉም Point ኡ ላይ እኮ እየጠየቁሽ እኮ ነው።
ሰውነቱ ነው miracle ነው?
እዚህ ጋር እኮ እግዚአብሔር አለ በመካከላችሁ በእርሱ በኩል ይላል፣ በኢየሱስ ክርስቶስ በኩል ባደረገው ተአምራትና ድንቅ ምልክቶች ይላል አይደል? ስለዚህ ሲያሳየው የነበረ ተአምራትና ድንቅ ምልክቶች እግዚአብሔር በኢየሱስ ክርስቶስ በኩል ለሰዎች ሲያሳይ የነበረ ተአምር ነው ማለት ነው እንጂ ኢየሱስ ክርስቶስ ከራሱ የሰራው ተአምር አይደለም።
Okay፣ አሁን understand
አዎ።
እሺ ባቢ ቆይ ነው ልሂድበት። ስለዚህ እሱ አይደለም ታምራትን ሲሰራ የነበረው፣ ምክንያቱም ጢሞቴዎስ ላይም አለ መካከለኛ ብለን እኛ ጴንጤዎች እንደምናምነው ማለት ነው። መካከለኛ ብለን በሰውና በእግዚአብሔር መካከል መካከለኛ አለ ተብሎ ይታመን የለ። ስለዚህ እዚህ ጋር ደግሞ ሰው ወደዛ ርዕስ አንግባሽ እዚሁ ላይ።
ራሱ ነው እንደዛ የሚለው። እሺ፣ አዎ፣ ደስ ይለኛል። አዎ።
ስለዚህ እዚህ ጋራ ምንነትን የሚያመለክተው ብለህ ነው ታዲያ የምታስበው? ክርስቶስ ኢየሱስ ሰው መልበስ ስጋ መልበሱን አይደለ? እና መምጣቱ በሰው በምድር ላይ መመላለሱ እዛው ላይ እኮ አለ። እናንተ የክርስቶስ እየሰቀላችሁት ኢየሱስን የሌለ እንደ ጳውሎስ ነው የሚለው እዚህ ሐዋርያ ስራ ላይ ጴጥሮስ ረሳው። ስለዚህ ሰውነቱን ነው እንጂ እያመለከተ ያለው miracle ወይም ታምራነቱን አይደለም።
ኧረ ተአምራቱን ነው እያሳየ ያለው።
እዚህ ጥቅስ ላይ
ማህይ ከየት አምጥተሽ ነው? ሰውነቱ ነው፣ አጥንቱ ነው፣ እግር ነው፣ ታፋው ነው?
የት አለ ታምራት የሰራው? እዚህ ጋር ታምራት የሰራው
የለም እኮ። እዚህ ጋር ምንድን ነው ያለው? እግዚአብሔር በእርሱ በኩል ባደረገው ተአምርና ድንቅ ምልክት ነው የሚለው። እንዴ፣ የለም እኮ በስጋው ነው በታፋው ነው የለም እኮ እንደዛ የሚል። ስለ ሰውነቱ ነው ስለ ኩላሊቱ ነው የለም እኮ እንደዛ የሚል እኮ የለም። አይ ለምንድን ነው ራሳችንን የምንሸውደው? እንዴ አይከብድም ግን መጽሐፍ ቅዱስ እንደሚለው እንደተጻፈው ካላነበብን
ምንም የሚከብድ ነገር የለም። እጭ ዝም በል እስኪ።
እኮ እንደተጻፈው ነዋ መቀበል ያለብሽ እንጂ ከራስሽ ትርጉም እየሰጠሽ ኢየሱስ ክርስቶስ ያላስተማረውን እዚህ ጋር
እሺ 11ን አንብበኸዋል? እሺ ዮሐንስ 11ን አነበብከው? እዛ ጋር የሚሰራው ከማን
መጀመሪያ ስለሱ ጠይቄሻለሁ። አይ ኢየሱስ ክርስቶስ ምን ብሎ ነው ያስተማረው?
አይ ከራስሽ እንዳታወሪ ስላልከኝ ነው።
እኔ ሕግና ነቢያትን እ? አይደለም ስለ ሌላ ማውራት የለብንማ። እንዴ እዚህ ጋር እንትን አለ እኮ። ስለዚህ ስለ እሱ ነው መመለስ ያለብሽ በቅድሚያ አይደል? አይደል?
ኧረ እኔ አልመረር ማሂ እውነት እየመረራት ነው ይላሉ ከታች። ስራችሁ ይፍረስ። የምር ኧረ እኔ መሮኛ አውቅም በኢየሱስ ስም።
እኮ መልሽልኛ ማሂ።
ምን ልመልስልህ? ነገርኩህ እኮ ጌታን ነገርኩህ። አንተ ግን ያው ሊገባህ አይችልም። እኔ ስለዚህ ደክማለሁ እንጂ ፈጽሞ የምትረዳ ሰው አይደለህም አባቱ። መጀመሪያ ያንኛውን አንብብ፣ ከዛ ይገባሃል። እንትንን ጥሩ መጽሐፍ ልንገርህ ግን ጌታ የሚጠቅምህ ለአንተ
እኔ ያላነበብኩት መጽሐፍ የለም።
በዛውም ትነግረኛለህ ለራስህ።
አይ ያላነበብኩት መጽሐፍ የለም።
No እዚሁ ላይ እዚሁ ላይ እዚሁ ላይ።
ያላነበብኩት መጽሐፍ የለም። ስለ መጽሐፍ ልንገርህ ትለኛለች እንዴ?
Okay፣ ቲቶን አንብበኸዋል?
ምን ይሰራልኛል?
የመድኃኒታችንን የኢየሱስ ክርስቶስ ራስና አባት እንድታውቅ ያደርግሃል። መድኃኒትህ ማን እንደሆነ ታውቃለህ። አንደኛ ጴጥሮስን አንብብ። ልንገርህ መጽሐፎቹን ዋና ዋና point ኦችን።
ኧረ በእናትሽ እንትን አትበይኝ እንዴ።
ታች አይመስለኝም።
እኔ ኧረ ምንድን ነው የምትይኝ? እኔ እኮ መጽሐፍ ቅዱስ ያነበብኩ ሰው እኮ ነኝ። የህፃን አድርጋኝ ነው እንትን የምታደርገኝ ታስብኝ? ምንድን ነው የምታስብኝ?
ምን ህፃን አድርጌ ያስብሃል? ይሄ የሚያክል ሰውዬ ህፃን ነህ ለማለት ራሱ ይከብዳል።
እና እዚህ ጋር መጥተሽ ሲቱ ምናምን ትይኛለሽ እንዴ? እንዴ እንዴ ኢየሱስ ክርስቶስ ምንድን ነው ያለው? እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ አለ አይደል? ከእርሷ አንድ የቀነሰ ወይም የጨመረ እኮ ከእርሷ አንድ ቃል እኮ ነው የሚለው።
አዎ በጣም
የጨመረ ወይም የቀነሰ ምን ይሆናል? ምን ይሆናል አለ ኢየሱስ ክርስቶስ።
ታዲያ ማሂ ጨምራለች ነው እንደ አልጨመር መጨመርም አይቻልም። በቃ በመሰረቱ አይቻልም። የጨመረም የቀነሰም አይቻልም።
እና እንደዛ ከሆነ ለምንድን ነው ከራስሽ ከኪስሽ የምተረጉም እየተረጎምሽ የምትሰጪ?
እኔ መች ተረጎምኩ? እንደተማርኩኝ ነው የምናገረው። ማትረባ
እንደተማርሽው እኮ አይደለም፣ መጽሐፍ ቅዱስ እንደሚለውን አትቀበይም እንዴ ማይ?
እንደተማርኩት ነው እንጂ የምናገረው። እንዴ ምን ሆነሃል?
አይ በጣም ነው የሚከብደው። ግን እኔ በእውነት እኔ ዘመናዊ በዚህ ዘመን እኔ የገባውን ትውልድ ነው እም?
የሚከብድ ነገር የለውም። ካነበብኩት አንጻር እና ከተረዳሁት አንጻር ተናግር ነው የምናገረው፣ እንዲሁም ከተማርኩት አንጻር።
አሪፍ ነው። ግን በዚህ ዘመን ግን አንባቢ የሆነ ትውልድ ገባሽ፣ ለእውነትነትና ለምክንያታዊነትን የሚገዛ የሚሰዋ ትውልድ ነው መፈጠር አለበት ብዬ እኔ ተስፋ የማደርገው እንጂ አይደለም እኮ እንጨት ብረት ነው ብለውኛልና እንደዛ ብዬ ነው የምነዳው የምቀበለው የምትይ ከሆነ በጣም ከባድ ነው። ለመግባባትም በጣም ከባድ ነው። መግባባት አይቻልም ሁላ በጣም ከባድ ነው። ስለዚህ መንቃት ነው ያለብን። መጀመሪያ መጽሐፍ ቅዱስን እንደተጻፈው ማንበብ አለብሽ። ገባሽ?
እሺ ባቢ አንተ ምንድን ነህ?
መጽሐፍ ቅዱስ
ማለት ምንድን ነህ? ምንድን ነህ? እሺ አንተ ንገረኝ፣ የራስህ ምንድን ነህ?
ምን ሃይማኖቴ?
አዎ ማለት ቤተ እምነትህ ምንድን ነው? አንተ ከየት ቤተ እምነት ነህ?
እኔማ 665 ነኝ አልኩሽ እኮ ባለፈው፣ አልተዋወቅንም?
ኦ ለካ ነህ፣ እንደዛ ነህ። አልጨመርክም ገና ስድስቱን?
አይ አልጨመርኩም፣ አልጨምርም። እኔ የእነሱ ተቃዋሚ ነኝ።
ያው እኮ ነው ዳር ዳር ያልክ እኮ ነህ ለመግባት።
አዎ ግን እኔ ወንጌልን ስለምቀበል ወንጌል ላይ መቅጠፍ አይቻልም። ገባሽ? አይሆንም።
ኦ ወይ ትቀበላለህ?
እና
Oh my God! አንተ ታዲያ እኮ ምንድን ነው ያጣመመህ በስተመጨረሻው ታዲያ ይህንን አምላክነቱን አለመቀበል ያመጣብህ?
አለ እኔ እኮ ትክክለኛው መንገድ ላይ ነኝ እኮ እኔ። እናንተ እኮ ናችሁ የጠመማችሁ።
Okay ታዲያ እንትን ለምንድን ነው ትክክለኛው አይደለም? ለምንድን ነው ቆላስይስ እንዴት አድርገህ ነው ታዲያ የተቀበልከው? እስኪ ንገረኝ። ቆላስይስ ሁሉ በእርሱ ተፈጥረዋል አለ። ሁሉ ተፈጥረዋል፣ በቃ ተጋጥመዋል በእርሱ ይላል ቆላስይስ 1:15። ዕብራውያን ደግሞ የክብሩ ነጸብራቅ እያለ ዓለማት በእርሱ እንደተፈጠሩ ተናገረ። እነዚህ እንደምን አልተቀበልካቸውም? ማለቴ ወገናችን ወደ ወንድምነት እንድመጣ ማለት ነው።
ባለፈው ስነግርሽ ነበር አያወራም እንደዛ ብሎ አያወራም ብዬሻለሁ። ባለፈው አንብቢ ቁጭ ብለሽ ብዬ የቤት ስራ አልሰጠሁሽም ባለፈው?
ታዲያ እንዴት አንብቤዋለሁኝ። አነበብኩት እኮ ሳነበው እንደዛው ነው የሚናገር።
ቁጭ ብለሽ አንብቢው አስተንትኙ ብዬ አልነገርኩሽም ባለፈው?
አረ ምንም ማስተነትነውን ያነበብኩት ጌታ ሆይ።
ለማንኛውም
ከአንተ ጋር ማውራት ከባድ ነው። ለማንኛውም እውነት ነው ይከብዳል።
ማሂ የኢየሱስ ክርስቶስ ያስተማረውን ወንጌል የት አለ?
ኢሳያስን መጽሐፍ ተረተረላቸው ነው የሚለው።
ምን አደረገላቸው?
ለድሆች ወንጌልን ሰበከላቸው ይላል።
ኢሳያስ
No፣ የኢሳያስን መጽሐፍ ይሰብክላቸው ሲያስተምራቸው ነበረ። ማቴዎስ ወንጌል ላይ ነው የት ነበር እሱ?
እንደዛ የሚባል የለም። በመጀመሪያ ምን አለ መሰለሽ ኢየሱስ ክርስቶስ በመጀመሪያ እግዚአብሔር አብ ምን አደረገው? ቃል ሰጠው አይደል? ቃል የሚባለው ወንጌል ነው እና ሰጠው፣ ወንጌል ሰጠው።
ቃል ሰጠው ስትል የት ጋር?
የሚያስተምረው ነው ምን ብሎ እንደሚያስተምራቸው
እኮ ለድሆች ወንጌልን ይሰብክላ ያስተምራቸው ነበረ በምኩራባቸው
እኮ እሱ ነው የምልሽ እኮ የማይወደኝ አለ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም አለ።
ማርቱ no
የሰጠኸኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት አለ ኢየሱስ ክርስቶስ አይደል?
አዎ።
እየሰማሽ ነው እኮ? ይሄ እነሱ የተቀበሉትን ቃል እና ከእኔ ሳይሆን ከአብ ነው ይህን ቃል የእኔ አይደለም ብሎ ያለውን ኢየሱስ ክርስቶስ ይሄ ቃል የት አለ? አሁን ለምሳሌ
Already እኮ ያው ተናገረ፣ ራሱ ተናገረ እኮ መጽሐፉ ላይ already ተቀምጧል።
አይደለም እኮ ተናገረ እኮ።
ስለዚህ አለ ማለት ነው።
ትክክለኛ ቃል የሚባለው የእግዚአብሔር ቃል እኮ እሱ ነው። እሱ የት አለ? አሁን ዝም ብለሽ ጳውሎስ የሚባለው ሰውዬ መንፈስ ቅዱስ ገለጠልኝ አበራልኝ ብሎ የጻፈውን ሳይሆን መከተል ያለብሽ ኢየሱስ ክርስቶስ እግዚአብሔር ከእግዚአብሔር ዘንድ የተቀበለው እንዲህ ብለህ አስተምር ብሎ ያለውን ቃል የት አለ? የእግዚአብሔር ቃል እሱ መጠየቅ ይኖርብሻል እኮ መጀመሪያ።
አዎ ማለት ግን እኔ አለ ብዬ ነው የማምነው። ከዛ አንጻር ረዳዋለሁ።
እኮ የት እኮ የት አለ ጳውሎስ እኮ የት አለ?
ምክንያቱም ሰበከላቸው ከሚለው ሊስትሪ ነው ታሪኩን እኮ እያመጣት ሊስትሪ ነው ደግሞ ስል ታሪክ ነው አለች ማሂ ብላችሁ እዚህ ጋር አፋችሁ እንዳከፍቱብኝ።
አሁን ሊስትሪ አይደለም
ቆይ ላስተካክልላቸው።
እሱን አይደለም።
አደራ አደራ፣ ይኸውልህ ቆይ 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 ህይወቱን ታሪኩን እየተናገረ ነው።
እሱን አይደለም። እሱን አይደለም፣ ታሪኩን አይደለም፣ ታሪኩን አይደለም። ስለ ታሪኩ አያወራም።
ታዲያ ምንድን ነው? ምንድን ነው?
የኢየሱስ ክርስቶስ ዓላማ ምን ነበረ? ወንጌልን መስበክ አይደል?
ወንጌልን መስበክ ነበረ። እዛ ጋር እየሰበከላቸው እያዳናቸው እየፈወሳቸው ነበር የሚመጡት።
እኮ ወንጌልን ሲሰብክ ደግሞ ወንጌልን ሲሰብክ ደግሞ እንደ ምንድን ነው የነገረኝ የአብ ፍቃድ እንጂ ፍቃዴን አልሻምና ይላል አይደል? በእግዚአብሔር ፍቃድ እግዚአብሔር እግዚአብሔር በል እንዳለውን እንዲህ እንዲህ ብለህ በላቸው እንዳለው አይደለ እንዲህ ሲያስተምር የነበረው አይደል?
አዎ፣ ግን እውነት ነው ግን እንዲህ እንዳበላቸው ብሎ የተቀመጠ አለ። እንደሰማው ፈርዳለሁ ቅንናት እያለ ይናገራል እንጂ
ራሱ ነዋ እንደዛ ያለው። ምክንያቱም እኮ የምትሰሙት ቃል የላከኝ የአብ እንጂ የኔ አይደለም ካለ ምን ማለት ነው? ይሄ ሲያስተምረው የነበረ ትምህርት የእግዚአብሔር የአብ እንጂ የኔ አይደለም አለ።
ይሄ እኮ ዓላማ ነው እኮ አንድ ይኸውልህ፣ አዎ ይሄን ከተቀበልክ ደግሞ በደንብ ምክንያቱም አብ ሲናገር ወልድ በደንብ ይቀበልና ይሰማል።
እንዴ
ትህትና የሚባል ነገር አላቸው። ይሄንን ካልክ ደግሞ ዕብራውያን ላይ አብ አብ ይናገራል ስለ ልጁ።
ኧረ እኔ ስለ እኮ አይ እንዴት ነው የምግባባው?
ለምን አልተቀበልክም? እሱን ዮሐንስን ከተቀበልክ ለምን ዕብራውያንን ስለ ልጁ ሲናገር ያኛውን ለምን አልተቀበልክም? አብ የተናገረው ለምን አልተቀበልክም?
ምን ብሎ ሲናገር? ምን ብሎ ሲናገር?
አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ነው። አምላክ የተባለው ማን ነው? እዛ ላይ አብ ነው እንግዲህ ይሄን ሲናገር ያለው እዛ ላይ።
እንዴ እኮ ምን ብሎ ሲናገር?
ዓለማትን ፈጠርክ እያለ ነዋ።
አይ
እንዴ ተረዳሁህ እኮ አንተ የመጣህበትን መንገድ እኮ ትክክል ነህ። መጽሐፉ ያለውን ነው። ምክንያቱም ዮሐንስ ወንጌል ላይ አንብቤዋለሁ። ልክ ነህ።
እኔም እና መጽሐፉ ያለውን ከነገርኩሽ መቀበል አለብሻ። ዝም ብለሽ ወደ ሌላ ነገር እኮ መሄድ የለብሽም እኮ።
እኮ እዚህ ጋራ የተባለበት የአውድ አፈታት አለው።
እኔ እግዚአብሔር ምን ይላል መሰለሽ?
ምን ይላል? ሂድበት። እሺ ወይ ቃል ምን አለ?
እሺ ታውቁና ታምኑብኝ ዘንድ እኔ እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር ይላል። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም። እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም ይላል። አለቀ።
አሜን። የምር አሜን። በጣም ነው ደስ የሚለው።
በቃ እንደዛ ከሆነ እግዚአብሔር ነው የሚያወራው። እዚህ ጋር የሚያወራው እኮ እግዚአብሔር አብ ነው። አንቺ ዝም ብለሽ አይ እንትን አደረገው ዙፋኑ ምናምን ነገር እሱ አይደለም እኔ የምፈልገው። መጀመሪያ ኢየሱስ ክርስቶስ ከእግዚአብሔር አብ የተቀበለውን ቃል አለ። የምትሰሙት ቃል የእግዚአብሔር የአብ እንጂ የኔ አይደለም ያለው ቃል እሱ የት አለ ነው የምልሽ። አሁን ጳውሎስ የተረከውን ትርክት ተይውና የጻፈውን ታሪክ ተይውና ኢየሱስ ክርስቶስ ከእግዚአብሔር አብ ዘንድ ሰምቶ ያስተማረውን ትምህርት ወንጌሉ የት አለ ብለሽ ጠይቀሽ ታውቂያለሽ?
አምላኬ ሆይ ትዕግስቱን ስጠኝ። ትርክት አላለም ጳውሎስ። እናንተ አሁን ከጳውሎስ ጋር ራስን እንደው ማወዳደር ራሱ አይከብዳችሁ? ማለት ተው። ጳውሎስ እኮ ተገልጦለት አሳዳጅ የሆነ ፈሪሳዊ የሆነ ምሁር የሆነ ሰው እኮ ነው ጌታ።
እሺ ችግር የለውም። እሺ የት አለ? ችግር ይሁን የት አለ? አሁን የኢየሱስ ክርስቶስ እንትን ቃሉ የት አለ? የእግዚአብሔር ቃል የት አለ?
ይሄው መጽሐፍ ቅዱስ እኮ ነው የእግዚአብሔር ቃል። ከዘፍጥረት እስከ ራእይ ያለው እኮ የእሱ ቃል ነው። እኛ እኮ የእግዚአብሔር ቃል ነው ብለን የምንመራበት።
እሱን ያስተማር ኢየሱስ ክርስቶስ።
አይ እሱ አላስተማረም። እሱ የተናገረባቸው የወንጌል መጽሐፎች ናቸው። አራቱ የወንጌል መጽሐፎች ላይ ተናግሯል ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ሲያስተምር ኢየሱስ ክርስቶስ ይህን ቃል የምትሰሙት ቃል የአብ እንጂ የኔ አይደለም ያለው አሁንም የምናነበው መጽሐፍ ቅዱስ ነው። ይሄ ቃል ነው።
መጽሐፍት ሁሉ ስለ እኔ ይናገራሉ ይላል። አዎ ነው። ምንድን ነው ምን ታመጣላችሁ? ደፋር።
ስለ እኔ ይናገራሉ እኮ ነው የሚለው። ስለ እኔ መናገርማ ስለ ኢየሱስ ክርስቶስ ነው የሚናገረው። እኔም እኮ መጽሐፍ ጽፌ ስለ ኢየሱስ ክርስቶስ መጻፍ እችላለሁ። እንደዛ አይደለም የምልሽ። እሱ ነው ወይ የእግዚአብሔር ቃል ነው ወይ?
ያ አሁን ልክ የተናገረው ከሆነ እዛ ላይ ከወንጌል መጽሐፎች በስተቀር የለም ብያሃለሁ። ከዛ ውጭ ለፈልፋለሁ ካልክ ሂድበት፣ የሚመለከተኝ ጉዳይ የለም። ደፋር።
እኔ ጨርሻለሁ። መድከምም የለብኝም።
የወንጌል መጽሐፍቶች ግን አሉ ክርስቶስ የተናገረባቸው መጽሐፎች ከተባለ የወንጌል መጽሐፎች ኧረ ሳይበቃ ይቅር፣ ቆይ ልንገርህ እንዴ ምን ሆነሃል?
በቃ በቃ ማሂ በቃ ኧረ እኔ ትርክት የምሰማበት ምንም ሞራል የለኝም።
የወንጌል መጽሐፎች ናቸው እንዴ። እንዴት ይኖርሃል? ይኖርሃል እንዴት ሊኖርህ ራሱ እኮ ያቅትሃል።
እሺ በቃ የመጨረሻ ጥያቄ ልጠይቅ የመጨረሻ ጥያቄ ልጠይቅሽና ተይው፣ እሱ የለም።
ምክንያቱም አንተ እኮ ክደሃል።
እንኳን አንቺ ማቲያስ የሚባል ጳውሎስ ራሱ አያውቀውም። እሱ ግድ የለሽ እሱ ተይው።
አጭ ከጳውሎስ ላይ ውረድ በእናትህ። ኡፍ።
ጳውሎስ ስለማያውቀው እኮ ነው ህልሙና ፍላጎቱን የጻፈው።
ነገራችን ላይ እኔ ጳውሎስና ኢየሱስን በጣም ነው የምወዳቸው። ጳውሎስና ኢየሱስ የሚነካብኝ ሰው አይመቸኝም።
አይ
ሁለቱን በጣም ነው የምወደው። ሂድበት።
እሺ በቃ ሌላ ጥያቄ ልጠይቅሽ።
ሂድበት። Okay፣ ሌላ ጥያቄ።
ወደ ገላትያ ሰዎች 4 ምን ይላል? 4:4 ላይ ምን ይላል መሰለሽ? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል አይደል?
አሜን። አዎ።
ትክክል ነው።
ትክክል ነው። ከህግ በታች ሆኖ መጣ፣ ህግንም ፈጸመ። የኔ አባት የኔ ጌታ ሂድበት እስኪ።
እሺ ከሴት ተወልዶ ማለት ነው አይደል?
አዎ ማለት ከቅድስት ድንግል።
እሺ መጽሐፈ ኢዮብ፣ እሺ ተረጋጊ። መጽሐፈ ኢዮብ 25:4 ላይ ደግሞ ምን ይላል? ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹሕ ይሆን ዘንድ እንዴት ይችላል አለ።
በመድኃኔ
እም?
አይ ቆይ እስኪ እናቴ ውሃ ልጠጣ ብዬ ነው። አባቱ ምንም አይደለም። ይኸውልህ አሁን ካነሳኸው ጋር እኔ የኢዮብ ማለት ነው የኢዮብን አላውቅም፣ የሚፈታበት አውድ አለ። ለካ ከዚህ ነው የተማረችው ዴሪ ማናት መቅዲ። ስለዚህ የገላትያ ግን ትክክል ነው፣ ህግን ነው ስለ ህግ ነው እያወራ ያለው። ማለት እንዴት እንዴት አድርገህ እንዳማታኸው እግዚአብሔር ይፍታልህ። ጭንቅላት ውስጥ አላውቅልህም፣ የኢዮብን አላውቅልህም፣ እንዴት እንደሚፈታ አላውቅም። ማሂ አታውቅም።
እሺ አላውቅም። በቂ መልስ ነው ለኔ። በቃ ችግር የለውም። አሁን ግን አላውቅም እኮ ጥሩ ነገር ነው። እንደነሱ ከኪስሽ ካልመለስሽ እንስማማለን። ገባሽ? እኔ ማላቅም ነው የምለው ማላቀው እና እኔ እንደው ወድጄሻለሁ። ቁጭ ብለሽ የቤቱ በቃ ምርጥ እንትን ነሽ፣ ምርጥ እንግዳ ነሽ፣ ባለቤት ነሽ ሁላ እና ቁጭ ብለሽ እዚህ ጋር እንማማራለን፣ እንጠያየቃለን። ምንም እንትን የለውም። ከአሁን በኋላ መራቅ የለብሽም ሁላ ገባሽ? እኔ አላቅም የሚል ሰው ይመቸኛል በእውነት እንጂ ከኬስሽ እየመዘዝሽ የምትመልሽ ከሆነ በቃ መጣላታችን ነበርና አሁን ነው የበለጠ ስታቃጥይ ነበር። አሁን ጠይቃለሁ፣ ሌላ ነገር ታወሪያለሽ፣ እጠይቃለሁ፣ ሌላ ነገር ነው የምታወሪው። አሁን ስጠይቅሽ አላቅም ማለትሽ ግን በእውነት እንዴት እንደተመቸኝ የምሬን ነው። እኔ ደስ ነው የሚለኝ እንደዛ አይነት ሰው።
አላቅም ስልልህ እኮ ሌላ ነገር እንዳይመስልህ አንተ ባቢ፣ እኔ እያልኩ ያለሁት ማለት ነው
አይደለም፣ አይ አይደለም፣ ሌላ ነገር ስለመሰለኝ እኮ አይደለም። እኔ አሁን ለምሳሌ ማላውቀው ብዙ ነገር አለ።
ከዚህ ገላትያ ጋር የሚገናኝ ከሆነ የማውቀው ታሪክ የለም። ብቻውን ከሆነ ግን ልፈታልህ እችላለሁ። ምክንያቱም ገላትያ ምንድን ነው ገላትያ ከሆነ የሚያወራው ስለ ሕግ ስለሆነ ከዛኛው ጋር ግን አገናኝተህ ካመጣህልኝ I don't know እንዴት እንደሚፈታ አላውቅም።
ገባኝ እኮ።
ሌሎች መጠየቅ ትችላለህ። So
አይ እሱን እንደዛ ማለት እኮ አይደለም።
አመሰግናለሁ።
እንደዛ ማለት እኮ አይደለም። ግን ሰው አላቅም ካለ በቃ ትልቅ ነገር ነው። እኔ አሁን እንደዛ ነው የምለው። ማላቀው ነገር ከተነሳ አላውቅም ነው የምለው። ገባሽ? እና ጥሩ ነገር ነው ያደረግሽው። ዱካም እስቲ እንዴት እንደተቃጠለ በእውነት።
ወይ
እንዴት ነህ?
አለው ባቢ፣ እንዴት ነህ?
ሰላም ነው?
አለው አለው።
በእናትህ ትውልዱ ወንጌልን ለማስተማር በምንሄድበት ርቀት በቃ ምንም ፈቃደኛ አይደለም።
አዎ በሆነ ነገር ታጥረው እንዴት ብሎ ይማሩ? በእናትህ።
በጣም ነው የሚያሳዝነው በእውነት።
እንትን እኮ ነው ይሄ የክርስቶስ ያስተማራቶችን ሐዋርያትን የሚቃወመውን ሰው እንደ ክርስቶስ ነው የሚያዩት። ከክርስቶስ እኩል ቢያንስ ግራ ቀኙን ማየት የተሻለ ነው። ግን በቃ የዘላለም ሕይወት ታገኛለህ ስለተባለ ብቻ በቃ ሆይ ሆይ ነው።
የዘላለም ሕይወት የሚገኘው ግን በምንድን ነው ዱከም?
የዘላለም ሕይወት የሚገኘውማ አምላክን በማመን ለአምላክ በብቸኝነት ለመገዛት ነው።
እንደዛ የሚል አለ መጽሐፍ ቅዱስ ውስጥ?
ኢየሱስ ያደረገውን ማድረግ ኢየሱስም ያደረገውን ማድረግ ነው።
ያደረገውንማ ማድረግ አትችልማ።
ለምሳሌ ሂድ ለአምላክ ብቻ ስገድ አለ። እሱ ለአምላክ ብቻ ነው የሰገደው። ለአምላክ ብቻ መስገድ እንዴት ያቅተኛል?
አሁን ለምሳሌ ኢየሱስ ክርስቶስ ተአምራቶችን ሰራ። እንዴት ተአምራቶችን ትሰራለህ አንተ?
እግዚአብሔር ከእሱ ጋር ስለሆነ ታምራትን የሰራው ከኔ ጋር ከሆነ እሰራለሁ ማለት ነው።
እግዚአብሔር ከአንተ ጋር ቢሆን ትሰራለህ ተአምራት?
አዎ።
ተአምር
አዎ።
እኮ አይ የዘላለም ሕይወት የሚገኘው እንደ ክርስቶስ የሰራውን መስራት ነው አልክ። ስለዚህ የዘላለም ሕይወትን ለማግኘት ተአምር መስራት አለብህ ማለት ነው።
አይ፣ የዘላለም ታምር ማግኘት ያ ታምር ለሰው አይን ነው። ታምር መስራት የዘላለም ሕይወት ለማግኘት አይደለም። የዘላለም ሕይወት ማግኘት ለአምላክ ብቻ መገዛትና ቃሉን ማክበር፣ በቃሉ መመራት ነው። ያ ለሰው አይን ነው። ታምር ለሰው አይን ነው፣ ወይ ደግሞ ለሰው አእምሮ ነፃነት ነው፣ ወይ ደግሞ ለተራቡት ማብላት ነው።
አይ ጥሩ ነው። መልስህ እኮ ትክክል ነው። እግዚአብሔር አንተ ጋር ከሆነ ተአምራትን መስራት ትችላለህ። ምንም እንትን የለውም። አዎ፣ አንተን የማሰራት ተአምርን የማሰራት አቅም አለው። በአንተ በኩል ተአምርን የማሳየት እንትን አለው።
ሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔር የናዝሬቱ ኢየሱስ በመንፈስ ቅዱስና በኃይል ቀባው፣ እሱም ታምራትን እያደረገ ዞረ፣ እግዚአብሔርም ከእርሱ ጋር ነበር ይላል።
አዎ።
ስለዚህ በቂና በቂው ነገር ምንድን ነው? ታምር ማድረግ እግዚአብሔር ከአንተ ጋር ከሆነ ነው። የዘላለም ሕይወት ማግኘት ግን አምላክን ብቸኛ ነህ ብሎ ለእሱ መገዛትና ከእሱ ጋር በእውነት እና በሀቅ ከእሱ ኋላ መመላለስ፣ ከእሱ ጋር መኖር ነው።
እሺ፣ ፍቅር እስከ መቃብር ስለገባ
ባቢ፣ እዚህ ላይ ልጨምር ባቢ።
እጨምር። እሺ።
አሁን የዘላለም ሕይወት ሲል ማለት ነው ዮሐንስ ወንጌል ላይ ኢየሱስ ክርስቶስ ከተናገረ በኋላ ይችን አንተ የላከውን ኢየሱስ ክርስቶስን ካለ በኋላ ማለት ነው ምንድን ነው ይቺ የዘላለም ሕይወት ናት ያለው? የክርስቶስን በማወቅ በኩል እንደሚመጣ አይደለ የዘላለም ሕይወት ተብሎ የተናገረው? ኢየሱስ ክርስቶስን ስለሚያውቁት የዘላለም ሕይወት የሚገኘው።
ዮሐንስ ወንጌል 17:3 ላይ ነው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት ይላል።
አንተ የላከው
ማንን ያውቁት ዘንድ? ኢየሱስ ክርስቶስን ማለት ነው አይደለ?
ኢየሱስ ነው።
ላኪና ተላኪውን፣ ላኪው አምላክ ብቻ ነው። ተላኪው ደግሞ መሲህ እንደሆነ፣ የተቀባ እንደሆነ ማወቅ ነው።
እንደ ህይወት ነው እንጂ የሚለው።
ምን?
አይ።
በሱ ህይወት እንዳለ እኮ ነው የሚያሳየው።
ህይወት የሚሆነው ህይወት የሚሆነው ላኪና ተላኪ ማወቅ ነው። ላኪው ማን ነው፣ ተላኪ ማን ነው የሚለውን ተንትነሽ ስታቂ ደግሞ በተለይ በደንብ ህይወትን ታገኛለሽ የሚለውን ያሟላል። የተላከው ማን ነው? ሰው ነው። ለምሳሌ አንድ ጥያቄ ልጠይቅሽ ማህዬ ከይቅርታ ጋር።
ሂድበት ሂድበት።
ኢየሱስ ክርስቶስ ተልኮ ነው የተወለደው ወይስ ተወልዶ ነው የተላከው?
ማለት መጣ ነው የምንለው እንጂ ተወለደ ከድንግል የነበረ መጣ። ዮሐንስ 1:1 ላይ ከዘላለም የነበረ ስለሆነ ተወለደ ነው የምንለው።
በደንብ ስሚ፣ በደንብ ስሚ፣ በደንብ ስሚ።
Okay።
ተልኮ ነው የተወለደው ወይስ ተልኮ ነው የተወለደው ወይስ ተወልዶ ነው የተላከው?
እሰማሃለሁ። ኧረ ምንም ችግር የለብኝም።
አማርኛውን በደንብ ስሚው።
Okay፣ ተልኮ ከላይ ተልኮ መጥቶ ተወለደ።
ማስረጃ አለሽ?
ማላከው ልትለኝ ነው? No።
አላልኩ የለም።
እንደዛ አይደለም። እኔ አይደለም፣ መጣ ነው የምለው። መጣ ብዬ ነው እኔ። መጣ፣ ከላይ መጣና ተወለደ። የነበረ ተወለደ።
ይኸውልሽ አየሽ፣ እንዴት እንዴት ማህዬ ቆይ፣ እንዴት ከመጽሐፍ ቅዱስ ጀርባ እንደቆምን ላሳይሽ።
ዮሐንስ ወንጌል ምዕራፍ 1 ላይ።
እግዚአብሔር ከሴት የተወለደው ልጁ ላከ አለ እንጂ ከሴት እንዲወለድ ላከ የሚል መጽሐፍ ቅዱስ ላይ የለም። አየሽ፣ ሰዎች አሁን ኢየሱስ ክርስቶስ የሆነ ቦታ
እኮ ተላከ ሲል እኮ የተላከበት መንገዱ ደግሞ ስለ ህግጋት ነው እያወራ ያለው። ምንድን ነው ገላትያ። አሁን ደግሞ እዚህ ጋራ ጸጋና እውነትም ተሞልቶ በመካከላችን አደረ አይደለ እንደሚለው 1:14 ዮሐንስ።
ተልኮ አልተወለደም ኢየሱስ።
ምን ሆነህ ነው?
ቆይ እሱን አይደለም ንግግሬ ስለመላኩ ነው።
ጸጋና እውነትም ተሞልቶ መካከላችን አደረ ነው።
እሱን አይደለም፣ እሱን አይደለም፣
መላኩ እኮ አደረ እኮ ነው፣ መጣ ነው።
እሱን አይደለም። እኔ ንግግሬ ምንድን ነው መሰለሽ፣ ኢየሱስ የሆነ ቦታ ነበር፣ ከዛ ሂድና ተወልደህ ሙትላቸው አይነት ነገር ነው ትምህርት፣ በምድር ላይ ያለ ትምህርት በአሁን ሰዓት ላይ። ነገር ግን መጽሐፉ እንደዛ አይደለም የሚለው። ከሴት የተወለደ ልጁ ላከ አለ እንጂ ከሴት እንዲወለድ ላከ የሚል የመጽሐፍ ቅዱስ ክፍል የለም። መጽሐፍ ቅዱስ አያውቀውም ያን ነገር። እንግዳ ትምህርት ነው ወይ ደግሞ እንክርዳድ ነው በመጽሐፍ ቅዱስ ላይ። አገኘሽኝ? ኢየሱስ ከእግዚአብሔር ዘንድ የተገለጠ ሰው ነበር ይላል መጽሐፍ ቅዱስ በደንብ ካየሽው እንጂ እግዚአብሔር ዘንድ የነበረ፣ ከእግዚአብሔር ጋር የነበረ፣ እግዚአብሔር ጋር ዘላለም የኖረ ምናምን የሚል እንግዳ ትምህርቶችን መጽሐፍ ቅዱስ አያውቀውም።
አንተ ምን ብለህ ነው የምትቀበለው? ዱከም እንግዲህ አውቃለሁ። አንተ በጣም ቆይተናል፣ እናንተ እንተዋወቃለን።
እሺ።
ምን እንደምታምን I don't know፣ አላውቅም። ምን እያመናችሁ እንደሆነ እናንተ ሶስታችሁ፣ አንተ ያ አጵሎስ ምናምን የምትባሉ ሰዎች ተሰብስባችሁ እኔ ምን እንደምታመልኩ አላውቅም። እግዚአብሔር ይግለጥላችሁ በመጀመሪያ ደረጃ። ሲቀጥል አሁን አንተ እያልክ ያለው መጣ ነው ወይስ ሄደ?
ምን እንደምናምን ልንገርሽ።
አረ ስራው ይፍረስ። ተው ተው እና ቀጥል። ና ና ና ና ወደዚህ አሁን። እሺ ሂድበት። እሺ ምን እንደምታመልኩት እሺ ቀጥል ንገረኝ።
እኛ የምናምነው አንድ አምላክ ነው።
ያ ብሉይ ኪዳንን መጽሐፍ ቅዱስ እቀበላለሁ ይባላል፣ ሲጠየቅ አላቅም ይላል።
ሰማይና ምድርን የፈጠረ አንድ ብቸኛ ማንም ረዳት የሌለው ማንም ያልረዳው ጉልበቱ ጽንፍና ቁጥር የሌለው አንድ አምላክ አለ። እሱን ነው የምናመልከው፣ እሱን ነው የምናምነው። ማንም ያላየው ማንም ሊያየው የማይችለውን አምላክ ማለት ነው። በታላቅ ብርሃን የሚኖረውን እሱን ነው የምናምነው። አገኘሽ?
የላከውንስ ልጁንስ?
የተላከው ልጁ ሰው ነው። ከሴት የተወለደ ሰው ነው። ተጸንሶ የተወለደ ሰው ነው። አምላክ የላከው ሰው ነው። ወንጌላዊ ነው፣ ነብይ ነው፣ ሐዋርያ ነው። ወንድሞች አሉት፣ ዘመዶች አሉት፣ ዘር አሉት፣ ጾታ አለው። ወንድ ልጅ ነው ብለን እናምናለን። አምላክ የላከው ሰው ነው ብለን እናምናለን። ይህንን የምናምነው፣ ይህንን ነው ማምነው ምናምነው አልኩኝ፣ ራሴን አበዛው። ማጀስቲ።
ናችሁ እኮ ናችሁ። ወንድምህ ግን አይቀበልም ብሉይ ኪዳን መጽሐፍ ቅዱስን። ከዛ አንጻር ነው ያህዌን ከተቀበላችሁ እንግዲህ መጽሐፍ ቅዱስ ላይ ያለ ቃል አትቀበሉም ብዙ። ከዛ ትክዱ ትክዱና መርጣችሁ ነው።
ወንድሜ ማን ወንድሜ ማን ነው? ብርሃኑ።
ተው በእናትህ
ወንድሜ እኔ ብርሃኑ የሚባል ወንድም ነው ያለኝ በቲክቶክ ደረጃ የሚታወቅ። ከዛ ውጪ
እኔ አላውቅም። ብርሃኑ ይሁን ምናምን እኔ አላውቅም።
ቤሪያ ብለሽ ነው? ቤሪያ ብለሽ ነው?
አዎ።
ቤሪያ ጋር የምንለያይበት ነገር አለ። እኔና ቤሪያ የሆነ የምንለያይበት ነገር አለ፣ አንድ የምንሆንበት ነገር አለ። እና እኛ የምናምነው እኔ የማምነው ይህንን ነው። በዚህ ላይ ጥያቄ ካለሽ ጠይቂኝ። ሁለት አምላክ አላቅም፣ የተወለደ አምላክም አላቅም፣ የሞተልኝም አምላክ አላቅም፣ የተሰቀለልኝም አምላክ አላቅም። ከተሰቀለልኝ ራሱ አላምነውም አምላኬ ማለት ነው።
ስለዚህ አንተ አልዳንክም፣ ሙታን ነህ ማለት ነው።
አንቺ ድነሻል?
በክርስቶስ አዎ፣ እኔ እንዲሁ በጸጋው ድኛለሁ።
አንቺ ድነሻል?
ሲቀጥል ደግሞ በክርስቶስ ኢየሱስ ተመርጬ ንጹሕና ነውር የሌለባት ሆኛለሁ። ርስትን ልቀበል የተዘጋጀሁ ነኝ።
ድነሻል አንቺ አሁን?
ባለሀገር ነኝ። ድኛለሁ። አዎ፣ ሮሜ 3 ሮሜ 3 24 እኮ እንደ ዳንኩ ነገረኝ።
እሺ ከምንድን ነው የዳንሽው?
እንዲሁ በጸጋው።
ከምንድን ነው የዳንሽው?
ሙታን ሳለሁ።
ከምንድን ነው የዳንሽው?
ከሕግ እርግማን።
ማለት ከምንድን ነው የዳንሽው?
የእግዚአብሔር no የእግዚአብሔር ጥላቱ ሳለሁኝ ነበርኩኝ መጀመሪያ። ከዛ ደግሞ አሁን በሱ ሳምን ዳንኩኝ። መጀመሪያ አመንኩኝ።
ገባኝ። ከምን ዳንሽ?
ከዛ
ከምን ዳንሽ?
ከሞት ከዚህ ከመርገም ሞት።
እና አሁን አትሞችም አንቺ? እንደዚሁ ነው የምትቆዩ ኢየሱስ እስኪመጣ እ
No፣ ሞታለሁኝ እንጂ ከእሱ ጋር ይገናኝ እሞታለሁኝ ማለት የኛ እኔ እንደዛ አይደለም። ገባ? ሞትኩ ስባል በቃ ለዘላለም ሳይሆን እኔ አለሁኝ ገባ? ታስቤ ነው ቀጥታ ሄደች ወደ አምላኳ ሄደች ወደ አባቷ ወደሚባልበት ወደ ርስቴ ነው የሚሄደው እንጂ አፈር ውስጥ አይደለም በሰብስና ህይወት የሚያበቃለት ደስ የሚለው part ማለት ነው።
ስለዚህ አንቺ ትሞቻለሽ አይደል? አሁን የሆነ ሰዓት ላይ አርግተሽም ቢሆን በሆነ ነገር ትሞቻለሽ።
ኧረ አልሞትም። ትሞቻለሽ አትበለኝ በኢየሱስ ስም። ኧረ አልሞትም።
አይ የዛሬ 70 ዓመት አትሞችም? እድሜ ጠግበሽ።
ምን ነው ፈለክስ?
አይ እቺ ሟርት እንዳይመስልሽ ነው። ሟርት እንዳይመስልሽ፣ ሟርት እንዳይመስልሽ ነው። ይሄኛው ትሞቻለሽ ስልሽ ነገ የምትሞቺ አይነት ነገር መስሎሽ ጴንጤዎች ትፈራላችሁ ሞትን። ለዛ ነው።
እናወግዛለን በኢየሱስ ስም እንዳይመጣ ስራውን የምናፈርሰው። ደፋር ትቀልዳለህ እንዴ?
ስልሽ።
እኔ አልሞትም። በነገራችን ላይ መሞት ሲባል እኮ ሁለት አይነት ሞት አለ ታውቃለህ? መቼ ሲባል ታውቃለህ? እንደ አትፈላሰፉ ልክ እንደማያውቅ ነገር አያርጋችሁ።
እሺ አንደኛውን ሞት ንገሪኝ።
አንደኛ ሞት ከክርስቶስ ከእግዚአብሔር መንግስት መለየት ነው።
ዱከም
በቃ አንደኛ ሞት። እኔ ደግሞ ከዛ ህብረት ያለኝ ልጅ ነኝ። በልጁ ታስቤ ልጅ የሆንኩኝ ነኝ።
Okay። ስለዚህ አንቺ አሁን አንቺ አሁን እያልሽ ያለሽው ከሁለት አንደኛውን ሞቶ አንደኛውን አልሞትም እያልሽ ነው።
ስለዚህ አልሞትም። አልሞትም። አዎ የስጋ ሞት እሞታለሁ እንደማንኛውም ሰው፣ ማለት ነፍሴ ከስጋ ትለየና ወደምቆይበት ቁጭ እላለሁ እንጂ አልሞትም።
እሺ አንቺ አንቺ ስትሞቺ ነፍስሽ
እግዚአብሔር ይመስገን።
ማሂ፣ ወይኔ ኔትወርክ በእናትህ ወይኔ በእናትህ።
ሂድ በቃ ቀጥል ከሌላ ሰው ጋር በቃኝ።
አለ አለ
ቆይ ማሂ አንቺ ስትሞቺ ቆይ ቆይ ባቢ ባቢ
እዚህ ሆኜ አዳምጣለሁ። ኔትወርክ ሲጀመር ተቆራርጧል። አንድ አልሰማሁም።
ወይ
ቆይ አንቺ ስትሞቺ ነፍስ
በቃ ኔትወርክ እኮ የለውም ሰውየው፣ ዝም ብሎ የሚጮኸው ይሄ መንፈስ ነው ራሱ።
ዱከም እንዳትሄድ እኔ እፈልግሃለሁ። ዱከም አንድ ጥያቄ አለኝ።
እ?
አለ ድኮ ጥያቄ አለኝ ያለ ነው ግን አለ ዱከም
ወይ
አለ። ማሂ አለሽ? አይሰማም እንዴ? ምንድን ነው?
ይሰማል ይሰማል። ባቢ እኔ ይሰማኛል።
እሺ እንትን ላይ ምን ይላል ያሲ?
ዱከምና ተመልሰን ማሂ ልጠይቃት። እሺ ቆይ አንዴ መኪና ላቁምና አወራካለሁ።
እሺ ዮሐንስ ወንጌል ማሂ አለሽ? እየሰማሽ ነው? አንቺ እኔ ይገባኛል እኮ አሁን የሆነ ነገር እንደሆንሽ እኮ የሆነ ጥያቄ የፈጠረብሽ አይምሮሽን አውቃለሁ። እንደዛ ነው። እኛ ትክክለኛ ወንጌልን ስለምንሰብክ ስለምናስተምር በእውነት መጣሽ።
ማንን ነው ማንን ነው ባቢል? እኔና
እሺ እሺ እንትን ልበልሽ ዮሐንስ ወንጌል እሺ እሺ እኮ እንትን ልበልሽ 5:24 ላይ ምን ይላል መሰለሽ?
አለሁኝ። እኔ ስራ እየሰራው ስለሆነ ነው። ያውሩ፣ እሰማቸዋለሁ።
እውነት እውነት እላችኋለሁ አለ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው አለ። ገባሽ? ቃሉ ምንድን ነው ሲባል ቅድም የነገርኩሽ የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ እንጂ የኔ አይደለም አለ። ስለ ቃሉ ሲመልስ ማለት ነው። ቅድም ራስሽ ባመጣሽው ደግሞ ስለ ዘላለም ሕይወት ሲናገር እውነተኛ አምላክ ብቻ የሆንክ አለ ለእግዚአብሔር ማለት ነው። ኢየሱስ ክርስቶስ ሲናገር እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እዛ ጋር ምንድን ነው ያደረገው? የአምላክነት ስልጣኑ የአምላክነት ብዙሃነት ለእግዚአብሔር ነው የሰጠው። ስለዚህ መቀጠል አልፈልግም ከዚህ። አለሽ ማይ?
ሂድበት፣ እየሰማሁ ነው አባቱ። እኔ ሰርቼ ስራዬን ስጨርስ በደንብ አየዋለሁ። በመሰረቱ አውቀዋለሁ፣ የተለመደ ቃል ነው።
የተለመደ ቃል አይደለማ። አጣመሽ ነው የተቀበልሽው አንቺ። ትክክለኛ ትርጉሙ ግን ይሄ ነው። ገባሽ? የተለመደማ ነው፣ የተለመደ ነው። ጥያቄ ይጠይቃሉ ሰዎች ግን ምንድነው ትርጉሙ በተጣመመ አተረጓጎም ነው የሚተረጎመው። ገባሽ? አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል አለ። ኢየሱስ ክርስቶስ ከራሱ ተነሳሽነት፣ ከራሱ እውቀት፣ ከራሱ እንትን ምንም የሚያደርገው ነገር የለም። ገባሽ? ቅድምም እንደነገርኩሽ ተአምራቶችን ሲያሳይ የነበረ እግዚአብሔር አምላክ በወልድ በኢየሱስ ክርስቶስ በኩል ሰዎች እንዲደነቁ ዘንድ ነው ሲያሳይ የነበረው። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል አለ። ገባሽ? አይ ስለዚህ ኢየሱስ ክርስቶስ ደካማ ሰው ነው። ምንም የሚያውቀው ነገር የለም። ምንም ምንም አያውቅም። አድርግ የተባለውን የሚያደርግ፣ ከአብ ፍቃድ ውጪ ምንም የማያደርግ፣ አብ የሚያሳየውን የሚያደርግ፣ የአብ ትእዛዝን የሚፈጽም ሰው የሆነ፣ ከሴት የተወለደ ሰው ነው። የሚራብ፣ የሚበላ፣ የሚጠማ፣ የሚተኛ፣ የሚደክመው ምንም የማያውቅ ሰው ነው። እና እሱ የማይገባውን ደረጃ ከፍ አድርጋችሁ መስጠት የለባችሁም። በቃ ኢየሱስ ክርስቶስ ያስተማረውን ብቻ ነው እንትን መቀበል ያለባችሁ እንጂ አይ አባቶች እንዲህ ብለው አስተምረዋል የሚባል ነገር ትውልድን ያጠማል፣ እውነትን ያስርቃል። በጣም እንትን ነው፣ አያስፈልግም። መጨረሻውም ውርደት ነው። ምንም ትርጉም የለውም። እኔ ለምን ኢየሱስ ክርስቶስ ያላስተማረውን ትምህርት ከራሴ ከኪሴ እያወጣሁ እያስተማርኩ እየተናገርኩ ለምን እዋረዳለሁ? ምን አገባኝ? ኢየሱስ ክርስቶስ ያስተማረውን ትምህርት አለ። ሰው ነኝ አለ፣ ሰው ነው ተባለ፣ አለቀ። በቃ ሰው ነው። እኔ አምላክ ነኝ አላለም። ስለ ራሱ ከራሱ ውጪ ማንንም አያውቅም። ራሱ ያላለውን ነገር ማለት የለብንም። ገባሽ? እሱን እንተወውና ከእስራኤላውያን እኮ እኛ እኮ አንቀርበው ለኢየሱስ ክርስቶስ። እነሱ እኮ ሰውነቱ ይቀበላሉ፣ መምህርነቱ ይቀበላሉ። እሺ ያሲው ቀጥል።
ባቢዬ ጨርስ ጨርስ።
ጨርሻለሁ ጨርሻለሁ። ምንም የለም።
እኔ ምንም የምጨምረው ነገር የለም።
ጨርሰሃል? እሺ።
ጨርስ፣ ጀምር አንተ። መኪናህን ካቆምክ ቀጥል ከሱ ጋር።
አይ ከአንቺ ጋር ልቀጥል ትፈቅጂልኛለሽ? እሱ 665 ነው።
No, ተናገር ሀሳቡን።
እሱ
ኧረ እኔ ማናችሁንም አልቀበልም። ቀጥል አንተ ሂድበት።
አይ እየነገርኩሽ ነው ስለ ባቢሎን 665 ነው እና እየመለመለ ነው፣ እንዳይነጥቅሽ ተጠንቀቂው። እሺ አንድ ነገር ላንብብልሽ ማሂ። ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ እንዲህ የሚል ነገር አለው። ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም ይልና አራት ነጥብ አለ። ከዛ ቀጥሎ ይሄ አሁን የማነብልሽ ከዚህ ከአራት ነጥቡ በኋላ የማነብልሽ እንግሊዘኛው version ላይ የለም፣ ግን አማርኛው ላይ አለ። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። እና ኢየሱስ ራሱ በእጃቸው የላከው ቅዱስ ወንጌል የማይለወጠው ማርቆስ፣ ማቴዎስ፣ ሉቃስ፣ ዮሐንስ የሚለው ወንጌል ነው ወይስ የትኛው ወንጌል ነው ኢየሱስ የሰጣቸው?
አሲንዬ እንዴት እንዴት እስቲ ድገማ፣ አልገባኝም። ሀሳቡ ራሱ አነበብከውና ከዛ ወደሆነ ቦታ ሄድክ። እንግሊዘኛ ምናምን አልክ፣ እንግሊዘኛውን አቆምክ የለም አልክ። አልገባኝም። ዋና point ምንድን ነው?
እሺ ዋና point ኤን በቪዲዮ ላሳይሽ። አይ ላሳይሽ። እሺ።
አተልቀዋ ምን ሆነህ ነው? አተልቀው።
በትልቁ ነኝ። ቆይ አንዴ ጎን ለጎን አስቀምጦ ነው። ይኸው እዚህ ጋር አሁን ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም ብሎ አራት ነጥቡ ይታይሻል አይደል?
አዎ ይታየኛል።
እንግሊዘኛ version ኑ ላይ፣ እንግሊዘኛው ላይ ይሄ ላይ ማለት ነው፣ አራት ነጥቡ ላይ ብቻ ነው የሚያቆመው። አማርኛ ጭማሪው ላይ ያለው ይሄ አሁን ቀጥዬ የማነብልሽ ቀለም የሌለው እንግሊዘኛው ላይ የለም ነበር ያልኩት መጀመሪያ። እንግሊዘኛው Bible ላይ እነዚህ ይሄ ቀለም ያልተቀለመበት የለም። ከዛ አሁን እኔ አማርኛ ላይ ጭማሪ ላይ የተጨመረውን ላንብብልሽና ጥያቄ ላቅርብልሽ። ምን ይላል? እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። ከዚህም በኋላ ለተመልከች እዚህ ጋር፣ ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው አለ። ኢየሱስ ራሱ በእጃቸው የሰጣቸው ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል የሰጣቸው የትኛው ወንጌል ነው? ይሄ እዚህ ጋር የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ፣ የሐዋርያት፣ ሮሜ የሚሉትን ወንጌል ነው ወይስ ምንድን ነው የሰጣቸው ኢየሱስ?
ታዲያ ይሄና አሁን ያነበብከውን አራቱን ወንጌላቶች ከዛ ውጭ አለ እንዴ?
Okay፣
እኔ አላውቅም።
አራቱን ወንጌላቶች ነው በእጃቸው የሰጣቸው ኢየሱስ። በዛ በኢየሱስ ዘመን እነዚህ ወንጌሎች ተጽፈው ነበረ።
No, no, no፣ በእጁ ሰጣቸው ሳይሆን በቃል ሰጥቷቸው እነሱ ጻፉ ይሆናል በመንፈስ ቅዱስ። እኔ አላውቅም። እናንተ ከየት ነው እንደዚህ አይነት የተጣመመ ሀሳብ የምታመጡብኝ?
መጽሐፉ ላይ ተጽፎ ነው ያለው እዚህ ጋር ተጽፎ ያለው ነው እያነበብኩልሽ ያለሁት።
እኔ አላውቅም። የምር አይገባኝም እንደዚህ አይነት ነገር ደፋር።
ዱከም መልስ አለ ለዚህ? ዱከም እንዴት ነህ? ሰላም ብያለሁ።
አንተ እኔ ነው እንደለመድክ እዚሁ ጨፈላልቀኝ። ልጅቷ ምንም አታውቅም። ተዋት በእናትህ ማሂን።
እሺ መልስ አለህ አንተ ለዚህ? ኢየሱስ እዚህ ጋር ቅዱስ ወንጌል ለዘላለም ድህነት የሚሆነውን ቅዱስ ወንጌል የማይለወጠውን በእጃቸው የሰጣቸው ዛሬ ላይ እኛ ማቴዎስ፣ ማርቆስ፣ ሉቃስ የምንላቸው ነው።
ቁጥር ስንት ላይ ቁጥር ስንት ላይ ነው ያነበብከው? ቁጥር ስንት ላይ ነው ያነበብከው?
ማቴዎስ ወንጌል
አይ በእጃቸው ላከ የሚለው
ማቴዎስ ወንጌል ምዕራፍ 16 ቁጥር 8 ላይ
ቅዱሱ የማይለወጠው ቅዱሱ ወንጌል በእጃቸው ላከ የሚለው
8 ላይ አዎ።
አሁን ለዚህ ነው መልስ የለኝም። ለምንድን ነው መልስ የማይኖረኝ? ወንጌሉ በዛ ሰዓት አልጻፈም። ምንድነው በእጃቸው ላከ የሚለው ነገር ወይ ደግሞ የትርጉም ስህተት አለ፣ የሆነ ነገር የሆነ ችግር አለ እዚህ ቦታ ላይ። እዛ ውጪ በእጃቸው ወንጌል ላከ የት ከየት አመጥቶ ነው በእጃቸው የሚልከው?
ሲጀመር ማለት ነው
ራስን አዲሱ መደበኛ ትርጉም ላይ ራሱ እኮ የለም እኮ እዚሁ አዲሱ መደበኛ ትርጉም
የለም። አዎ ሲጀመር አዎ ሲጀመር እንግሊዝኛው ራሱ ላይ የለም።
ስለዚህ በእጃቸው የተላከ ነገር የለም። በእጃቸው የተላከ ነገር የለም። ለምን በእጃቸው ቆይ ቆይ አሰን ቆይ በእጃቸው የተላከ ነገር የለም። ለምንድን ነው የሌለው? ከኢየሩሳሌም አትውጡ መንፈስን እስክትቀበሉ ነው ያላቸው። አንድ ቦታ ላከ፣ አንዱ ቦታ አትውጡ። ይሄ ማለት ተርጓሚዎች እንደፈለገ ያደርጉት ነገር ነው። ይሄ ትንሽ አሳሳቢ ደረጃ ነው ያለው መጽሐፉ። ያው እንደዚህ ለምሳሌ
ሲጀመር እንግሊዘኛው ላይ የለም። አሁን ያነበብኩልህ ነገር እንግሊዘኛው ላይ የለም። እንግሊዘኛው ላይ የሚያልቀው አራት ነጥብ ያለው ላይ ነው። እዚህ ጋር አልነገሩም፣ ለማንም አንዳች አልነገሩም ብሎ ነው የሚያልቀው እንግሊዘኛው። ይሄ አማርኛው ላይ ጭማሪ ነው ራሱ። Even እሺ ጭማሪው ላይ እንኳን
በቃ ስለዚህ ስለዚህ ይኸውልህ ጽድቅ የሰሩ እየመሰላቸው መጽሐፉን እያጨመለቁት ነው። ጽድቅ እንደዚህ አይሰራም።
በጣም ጥሩ። አዎ እኛም ይሄን የምንመክረው
ታዲያ እንግሊዘኛው ላይ ከሌለ አማርኛው ላይ እንዴት መጣ? እንዴት መጣ?
አዲሱ መደበኛ ትርጉም
ይኸው አማርኛው ላይ
እንግሊዘኛው ላይ ከሌለ
አሳያት ሀሰን።
እያሳየሁሽ ነው እኮ፣ ክፈችው አንቺ ራስሽ።
አዲሱ መደበኛ ትርጉም አሳያት ለማሂ።
እሺ፣ ያው አዲሱ መደበኛው ላይ ከፍትልሻለሁ።
የኢትዮጵያ መጽሐፍ ቅዱስ ማህበር እዚሁ ነው የሚቀንሱት የሚጨምሩት በእነሱ አቅም።
Even እንኳን No፣ እንኳን ይችን ትንሿ ማሂ እንኳን ይችን ትንሿና ይቅርና ማለት ነው። ይሄ ማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ያለው ራሱ ጭማሪ ነው። እነዚህ 9 እስከ 20 ያሉት አንቀጾች ጭማሪ ነው፣ ተጨምሮበታል። ከ9 እስከ 20 ያለው በ original manuscript ላይ የለም።
ችግር የለውም፣ እሱ ችግር የለውም ተብሏል። ተመለቴ ብለናል።
ችግር የለውም።
የምር ከዚህ በፊት ተምረናል ስለሱ ጉዳይ እና አሁን እሱን ተውና የአሁን ያመጣኸው ደግሞ ከየት ፈልስፈህ እንዳመጣህ አላቅልህም፣ ማየት ነው ያለብን ማስረቡ።
ማሂ፣ እኔ አልተፈላሰፍኩም። መጽሐፉ ላይ ተጽፎ አገኘሁት ነው ያነበብኩት።
No፣ ከዚህ በፊትም እንደዚህ ብላችሁ እኮ የነ ማርቆስ ተጨማሪ ነው ምናምን ተብሎ ብዙ ነገር አየን እና በቃ ተምረን ምናምን ችግር የለውም ተባብለናል። ሜሎስ አስተምሮናል። አሁን ደግሞ ይሄ ከየት እንዳመጣ፣ ከየት ጎርጉረህ ከየት ፈልፍለህ እንዳመጣህ ችግር የለውም መናገር ጥሩ ነው። ለዛም ነው እኔ ጸጥ ብዬ የምሰማችሁ። በነገራችን ላይ ማላቅ ወይም ምናምን መስያችሁ ሳይሆን ማወቅ ስለምፈልግና መልሱን ነገ ይዤ ስለምመጣ ስለማፋጠጣችሁ ነው።
አብሽሪ አብሽሪ። በየትኛውም ጊዜ እዚህ ቤት ብትመጪ በእንግድነት እናስተናግድሻለን።
አንቺ ጴንጤ አይደለሽ እንዴ? እንዴት ነው ከኦርቶዶክስ የምትማሪው? ከኦርቶዶክስ ከጴንጤ አባቶች አትማሪው?
ማን ነው ያስተማረኝ?
ምን ችግር አለው?
ሜሎስ ማለት ታዲያ እኔ እኮ ሜሎስ ነው ያልኩት። ችግር የለውም። ሲጀመር የሚያውቅ ሰው ከሆነ ማንስ ይሁን እኔ ለምን ካቶሊክስ አይሆንም? ምን አገባኝ? አይደለም ኦርቶዶክስ የምወዳቸው።
መምህር አትምረጥላት። ዱከም አንድ ጥያቄ አለኝ።
እንዴ?
ጳውሎስ ዱከም ጳውሎስ ጋብቻን ብታገቡም ባታገቡም ችግር የለውም ብሏል አይደል?
ወይ። እሱ የእግዚአብሔር ተቃዋሚ ነው።
ሀሰን አንዴ ቆይ፣ ሀሰን አንዴ አንዴ ታተልቀኛለህ።
No፣ ብሏል አላለም?
ባቢ ላሳየህ። ሀሰን ነው።
እሺ ላታልቅህ ሀቢቢ።
ራስህን አታተልቅም።
እሱ የእግዚአብሔር ተቃዋሚ ነው።
ደስ አይለኝም ባለቤቱ።
የእግዚአብሔር ሕግና ስርዓት ተቃዋሚ ነው።
ምን ባለቤቱ ቤትህ ነው እንደፈለግከው ና ምንድን ነው እንደዚህ?
እሺ፣ ጽሁፏን አንሳት። አዎ ማሂ እስቲ አንብቢው በቅንፍ ያለውን። ማሂ አለሽ? የለችም እንዴ?
አለሁኝ ግን አንብብ አልተመቸኝም። በሳምንቱ ቀጥል አንተ።
አዎ በሳምንቱ ብሎ የሆነ ቅንፍ ነገር አስቀምጧል አይደል?
አዎ።
ይሄ ቅንፉ የሚያሳየው ከዚህ በታች ያለው ጭማሪ ነው። ሌላ መጽሐፍ ላይ አለ፣ አንዳንዶች ላይ የለም ነው የሚለው። ቅድም ሚሎስ አስረዳ ነው የምትይው ማለት ነው።
ሰምተሃል? ከዚህ በፊት ሲያስረዳ ይሄንን ጥቅስ።
እና እኔ አልሰማም፣ ግን ያው እስቲ መጽሐፉ ራሱ ይኸው መጽሐፋችሁ ላይ በቅንፍ አስቀምጠው ይሄ አንዳንድ ቅጂዎች ላይ የለም ብሎ ያስቀምጣሉ።
አዎ ግን ይጎዳናል። ለኛ ምን ችግር አለው መኖሩ?
አንዴ በደንብ ነው እንጂ የሚጎዳው እዚህ ጋር ያሉት።
ማለቴ
አዎ ቁጥር 9 ላይ ብታይ ማለት ነው በሳምንቱ መጀመሪያ ቀን ከሙታን ከተነሳ በኋላ ኢየሱስ ከትንሳኤ በኋላ ታየ፣ እንዲሆነ እንደዚህ አስተማረ የሚሉ ትምህርቶች በሙሉ ጭማሪ ነው እያለ እኮ ነው። በጣም ለውጥ ያመጣል። እና ደግሞ የእግዚአብሔር ቃል ላይ ማንም ሰው ተነስቶ ሊጨምርና ሊቀንስ አይችልም። ባለቤት አለው አይደለ? አንድ መጽሐፍ ጸሐፊ አለው አይደል? አይደለ? ማሂ ማሂ።
አዎ አለው። ቀጥል፣ ከሌላ ሰው ጋር ቀጥል። እኔ አይመቸኝም።
በቃ እኔ ላሳይሽ ነው።
እሺ።
አዲሱ መደበኛ ትርጉምን እዩና ጭማሪ እንደሆነ ታያለሽ። ማርቆስ 16 ከ9 ጀምሮ 8 ላይም የኢትዮጵያ መጽሐፍ ቅዱስ ማህበር ጨምሯል።
አየዋለሁኝ። አዲሱ መደበኛ አይደለ ያልከኝ?
አዎ።
Okay አየዋለሁኝ። በቃ እሺ ይመችህ፣ ችግር የለውም። አየውና ለነገ ተዘጋጁበት። ከሌላ ሰው ጋር ቀጥሉ። እኔ mute አድርጌ እሰማችኋለሁ፣ እንዳትጠሩኝ።
እሺ፣ ከዱከም አንድ ጥቅስ ላሳየ። ጳውሎስ ጋብቻን ባትጋቡም ችግር የለውም ብሏል አይደለ?
አዎ።
እንደዛ ብሎ ስላለ ውሸታም ነው አይደለም?
የአምላክ ተቃዋሚ ነው። አምላክ ሰው ብቻ የሆነ ዘንድ መልካም አይደለም ብሏል።
እሺ ታዲያ እግዚአብሔርን ከተቃወመ ሌሎች አስተምህሮቶችን እንዴት ትቀበሉታላችሁ?
ምን እቀበላለሁ? ምን ስቀበል አይተሃል አንተ እኔን?
እንዴ፣ የጳውሎስ አስተምህሮት መጽሐፍ ውስጥ አለ የለም?
እና መጽሐፍ ላይ ተጨምረው እንጂ መጽሐፍ ማን መጽሐፍ አላቸው? ዝም ብሎ ነው እውቅና የተሰጠው።
እና አሁን
ለእኔ መጽሐፍ አይደለም።
Okay፣ የማትቀበለው አለህ ከ Bible ውስጥ፣ ከ66ቱ መጽሐፍ ውስጥ?
እኔ የጳውሎስን መልእክቶች እኔ መቀበል እየመሰለኝ አይደለም። ለምን አምላክና አንደኛ ኢየሱስ የመረጣቸውን ሐዋርያቶች እየተቃወመ ነው እሱ። ሁለተኛ አምላክ ያለውን ለምሳሌ እግዚአብሔር ብርሃን ይሁን አለ ይላል። እግዚአብሔር ብርሃን ይሁን አለ ሲል ከዛ መጣና ጳውሎስ በልባችን ብርሃን ያበራ እግዚአብሔር ይላል። ብርሃን የቱ ጋር ነው እግዚአብሔር በልቡ ያበራው? ብርሃን ይሁን ያለው ሰማይና ምድር ሳይፈጠር በፊት ነው። ማን ነው? ሰው ሳይፈጠር በፊት ነው። እሱ ግን እንደፈለገ አድርጎታል። ብቻ እኔ አሁን አታስወራ፣ አታስለፍልፈኝ። ብዙ ተቃዋሚዎች ስላሉ ታውቃለህ። በዛ ላይ ሙስሊሞች ስለምጠጋ ይቃወሙኛል ብዙዎች። ስለዚህ አታነካካኝ።
እሺ ማሂ፣ ጳውሎስ ጋብቻ ባትጋቡም ችግር የለውም ብሏል። እውነቱን ነው ወይስ ውሸቱን ነው?
ያ ብትችሉ እንደኔ ሁኑ ብሏል። ደስ ይለኛል። እኔ ራሱ እንደዛ በሆን በአሁኑ ሰዓት።
እሺ ላሳይሽ፣ አንድ ነገር ላሳይሽ።
ኧረ ረፊ ሱብሃንአላህ።
ቆይ ተው ተው፣ ተመልከች እዚህ ጋር ምን እንደሚል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እና 2 3 ላንብብልሽ።
አንቺ እንደ ጳውሎስ ስትሆኚ ባልሽስ ምን ይሁን?
ተመልከቺ ምን እንደሚል። አንደኛ ጢሞቴዎስ ምዕራፍ 4። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች አለ መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉ የሚጣል ምንም የለም ይላል። እነዚህ ውሸተኞች መጋባትን ይከለክላሉ እያለ ነው ማሂ። ስለዚህ አንቺ ጾታ ኖሮሽ
Okay፣ ታዲያ ጳውሎስ በውሸት መንፈስ ነው የተናገረው ነው የምትለው? ቆይ በውሸት ነው የተናገረው ጳውሎስ?
እያል
ብትችሉ ነው እኮ ያለው።
እኮ
ብትችሉ፣ ካልቻላችሁ ሂዱና ተጋቡ ብሏል። አለቀ። ብትችሉ ብትበረቱ ነው ያለው።
እኮ መቻል አለመቻል እኮ መቻል አለመቻል መጋባትን ከከለከሉ እነዚህ ውሸተኞች መጋባትን ይከለክላሉ እያለ ነው። እሱ ደግሞ ቻላችሁም አልቻላችሁም ብትችሉ አታግቡ ነው። ባትችሉ ደግሞ ስሜቱን መቆጣጠር የማይችል ከሆነ ደግሞ ያው አግብቶ ስሜቱን ያርካ ነው ነገሩ። እሱ ምርጫ እየሰጠሽ ነው፣ ለእኔና ለአንቺ ምርጫ እየሰጠን ነው።
ታዲያ እኮ አየህ ምርጫ እኮ አለው።
Even ምርጫ
ደስ የሚለው ነገር ምርጫ ሰጥቷል። ከፈለግ ካስጨነቀ ስሜት የሚያስጨንቅ ከሆነ ማግባት ይችላል። የማትችል ከሆነ አቅም የማይፈቅድ ከሆነ ደግሞ ዝም ብለህ ቡርቴ ምልኪ ከሆንክ ደግሞ ምንድነው ማግባት ትችላለህ። ካልቻልክ ቻል ብሎሃል። አይ አልችልም ማግባት ይሻለኛል ካለ ደግሞ ምርጫ ሰጥቷል። ግን በውሸት መንፈስ ደግሞ አይደለም የተናገረው።
እየተናገረ እነዚህ ውሸተኞች መጋባትን ይከለክላሉ እያለ ነው እኮ እግዚአብሔር። ታዲያ ለእኔና ለአንቺ ጾታ አንቺን ሴት እኔን ወንድ አድርጎ ሲፈጥረን እንዲሁም ለጾታ መገለጫችን ብልት ሲያደርግልን ብዙ ተባዙ ብሎ ሲነግረን እግዚአብሔር ምን እያለ ነው? እያዘዘን ነው። እየዋሸ ነው እንደ እግዚአብሔር? ብልት ገጥሞ ሲልከነ ወደዚህ ዓለም ሲመጣ ስንመጣ እኛ አንቺም ብልት አለሽ፣ እኔም ብልት አለኝ። ሁሉም ሰው ብልት አለው።
ኧረ ወጋው ይሄ መንፈስ፣ ኧረ ልውጣ።
በአደጋ አንቺን የተከበሩት ወላጆችሽ ህጋዊ ጋብቻ ተጋብተው አንቺን ባይወልዱ ኑሮ አንቺ ደግሞ ለአቅመ አዳም ደርሰሽ ህጋዊ ጋብቻ የተባረከ ጋብቻ አግብተሽ ልጅ ወለድሽ ትስሚያለሽ። ተግባባን? እግዚአብሔር ብዙ ተባዙ ምድርንም ሙሏት ብሎ ነው ያዘዘው፣ ትእዛዝ ነው ያዘዘው። ጳውሎስ ደግሞ መጥቶ ምን አለ? ብትችሉ አታግቡ፣ ባትችሉ ግን አግቡ ብሎ እንደገና እሱ ደግሞ ሌላ ትእዛዝ ይዞ መጣ። ግን ማግባት የሚከለክሉትን ሰዎች እነዚህ ውሸተኞች መጋባትን ይከለክላሉ እያለ ነው መጽሐፉ። ማህዬ።
እኔ ግን ከዚህ ጋር የሚገናኝ አይመስለኝም። አሁን አንተ አምጥታችሁ ከየት አጥንታችሁ ከየት ሰብስባችሁ እንደምታፋጩት አይገባኝም። ውይ የእናንተስ መንፈስ አምላኬ ሆይ ትዕግስቱን ስጠኝ እንጂ አልቻልኩም ዘንድሮ።
እሺ እኔ ልጠይቅሽ አንቺን። አንቺ እንግዲህ ሴት ነሽ፣
ማሂ አይዞሽ፣ ችግር የለውም። አንድ ቀን ትረጂዋለሽ።
በጾታ ሴት ነሽ።
ብቻ ሳይሆን እኔ ጳውሎስን መልእክት በጣም ነው የምወደው። የሚገርምህ ነገር ቻሉት ካለ መቻል ነው፣ ማንችል ከሆነ ደግሞ አግቡ አለ፣ ምርጫ ሰጠ። አሁን ደግሞ በዚህ መጥቶ ሀሰተኞች ናቸው ይላል።
እኔ ግን ችግር የለብኝም። በዚህም በዛም ቢል
እግዚአብሔር ብዙ ተባዙ ብሎ አላዘዘም? ማሂ፣ እግዚአብሔር ብዙ ተባዙ ብሎ አላዘዘም?
ብሏል ብሏል ብሏል። እንባዛለን ያው በዝተናልም።
ስለዚህ ጳውሎስ ለምንድን ነው የሚቃወመው የእግዚአብሔርን ትእዛዝ?
ከዚህ በላይ መብዛት ከአሁን በላይ ከበዛንማ ችግር ነው።
አንዴ እኔ ልመልስልህ ሀሰን። ከእኔ ጋር ማውራት ትችላለህ። እኔ ጋር እናውራ።
ሳይመን ማውራት ፈለግ ከኔ ጋር?
እሷ ትጨርስ መጀመሪያ።
ያ እሷ በቅቶኛል ብላለች።
ምን አልከኝ? አልሰማሁም።
ብዙም አናማርራት።
ሲጨርስ ባቢሎን እኔ mute አደርጋለሁ። እኔ ስራ እየሰራሁ ስለ አይመቸኝም። ቻርጀር የለዘጋ ነው። ቀጥሉ እናንተ።
እሺ
እሺ።
እሺ፣ ከሳይመን ጋር እንቀጥል። ሳይመን እንዴት ነህ?
እሺ።
ደህና ነኝ።
ሳይመን
እንዴት ነህ? ደህና ነኝ
ሰላም ነው?
አለሁ። አዎ። ስለ አሁን ስላነሳው ሀሳብ እንጨርስ።
እሺ። አዎ ይቻላል።
እሺ፣ ክፈተው ክፍሉን።
ይኸው ክፍሉን ከመክፈቴ በፊት ጳውሎስ መጋባትን ጋብቻን እንዴት ነው የሚያየው?
እሺ። ጋብቻ መልካም ነው። መጽሐፍ ቅዱሳዊ ሐዋርያው ቅዱስ ጳውሎስ የክርስቶስ ሐዋርያ ስለሆነ ክርስቶስ ያስተማረውን ትምህርት ነው ጳውሎስም የሚከተለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጋብቻ ሲያስተምር ጋብቻ ክቡር ነው፣ አልጋው መኝታውም ንጹሕ ነው ብሎ አስተምሯል። ስለዚህ ጳውሎስም በዚህ
የክርስቶስ ሐዋርያ ብሎ
No, ኢየሱስን አይደለም ያልኩት፣ ኢየሱስንም አይደለም ያልኩህ፣ ጳውሎስ
እኮ እየነገርኩህ ነው እኮ ጳውሎስ የክርስቶስ ተከታይ ስለሆነ ክርስቶስ ቆይ ስማ፣ የክርስቶስን ትምህርት ነው የሚቀበለው።
ጳውሎስ ለጋብቻ ምንድን ነው ያለው?
ስለዚህ እሱ ራሱ በጋብቻ ያምናል፣ መጋባት መልካም እንደሆነ ያምናል።
ማስረጃ ስጠኝ፣ ማስረጃ።
እሺ።
ዱከም ጳውሎስ የክርስቶስ ሐዋርያ ነው። ዱከም
በየት በኩል ክርስቶስ መንገድ ላይ ተገናኘኝ፣ በብርሃን መታኝ ምናምን ነገር አለ፣ ወደቀ፣ ድምፁን ሰማው አለ፣ ብርሃን አዩ አለ። የሆነ ቦታ ላይ ደግሞ ድምፁን አልሰሙም፣ ብርሃኑን አዩ። የሆነ የተምታታ ነገር አለው እሱ ሲል የቱ ጋር ነው የኢየሱስ ሐዋርያ የሆነው ጳውሎስ?
ሐዋርያ ብሎ ማለት ትርጉሙ ራሱ ማለት ነው አንድ ነብይ በዘመኑ በህይወት ዘመኑ እያለ እርሱን ያገኙ ከእርሱ የተማሩ ማለት ነው አይደል እንዴ?
ተከታይ ተከታይ ማለት ነው። ተከታይ ማለት ነው።
በቃ ያንን ነብይ የተባለውን የተላከውን ከእሱ ስር ሆነው የተማሩ በአካል ያገኙት ማለት ነው ሐዋርያ ብሎ ማለት።
እሱ የሾማቸው ማለት ነው። ለምን እሱም ሐዋርያ ነው። የመጀመሪያው ፊተኛው ሐዋርያ ኢየሱስ ነው። ቀጥሎ ያሉት ከሱ በኋላ እሱ የሾማቸው ናቸው። እሱ ስልጣን የሰጣቸው። የሐዋርያ
ስለዚህ ጳውሎስ ክርስቶስ በህይወት እያለ ጳውሎስን አላገኘውም።
የት ያውቀዋል? የት በየት በኩል እንዴት ብሎ በምን በኩል? በብርሃን መታኝ እኮ ነው ያለው። መጥቶ በብርሃን መታኝ፣ ከሰማይ አንጸባርቆ በብርሃን መታኝ አለ። ቃልን ሰሙ ድምፅን አልሰሙም ይላል ከሱ ጋር የነበሩ ሰዎች። ከዛ ምዕራፍ 22 ቁጥር 6 ላይ ሄድና ደግሞ ብርሃንን አዩ እንጂ ድምፅን አልሰሙም ይላል። የሆነ ቦታ ድምፅ ሰሙ ይላል፣ የሆነ ቦታ ደግሞ
እሺ ትከፍትልኛለህ? ይቅርታ ሀሰን።
አዎ ከፍትልሃለሁ፣ ንገረኝ።
እሺ፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 9 እንክፈተው።
ምዕራፍ 7
ቁጥር 9።
ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ አለ።
ያ ስለዚህ ጋብቻን እዚህ ጋር ምን እያደረገ ነው?
ምን ማለት ነው?
ቆይ፣ ጋብቻ ምን እያደረገ ነው? እዚህ ጋር recommend እያደረገ ነው አይደለ? ሰው በፍትወት እንዳይቃጠል ጋብቻ እንዲጋቡ እየነገራቸው ነው።
ራሳቸውን መግዛት ባይችሉ ብሎ ያለው ለምንድን ነው?
እኮ which means ጋብቻን recommend እያደረገ ነው።
No, እሱን ልክ ነህ። ነገር ግን በምኞት ከመቃጠል መጋባት ይሻላል አለ። ያ ማለት ምን ማለት ነው?
ምን ማለት ነው? እየነገርኩህ እኮ ነው ምን ማለት እንደሆነ።
አንድ ሰው ለአቅመ አዳም እሺ፣ ነገር ግን በምኞት ከመቃጠል መጋባት ይሻላልና አለ።
አሁን ይኸውልህ ቆይ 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 አንዴ ቆይ ሀሰን ቆይ፣ ራሴ የጀመርከውን ሀሳብ ነው እኮ የጨረስኩልህ።
ራስ
እዚህ ጋር ራሳቸውን መግዛት ካልቻሉ እንዲያገቡ ምን እያደረገ ነው? Recommend እያደረገ ነው አይደለ? ስለዚህ እሱ ከጋብቻ ጋር ምንም ችግር የለበትም ማለት ነው።
በጣም ጥሩ እኮ no, ራሳቸውን መግዛት ባይችሉ፣ እኔ አሁን ራሴን መግዛት እችላለሁ ካልኩ አለማግባት ይቻላል
እኮ እሺ ራስን መግዛት ትችላለህ አይደለ?
ራስን መግዛት ትችላለህ አንተ?
ሳይሆን አምላክን ፈርተህ ነዋ ማግባት ያለብህ።
አዎ፣ እኔ ራሴን መግዛት እችላለሁ።
እሱ እኮ ስሜትን ከፈራህ ከስሜት መተቆጠ
በቃ ራስን መግዛት ከቻልክ አታግባ፣ ችግር የለውም። ራስን መግዛት ማትችልና ግን
በጣም ጥሩ ጎበዝ።
ለምን አምላክ እኔ ሰው ኧረ ቆይ።
ቆይ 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 ዱከም ቆይ
ቆይ ዱከም አንተ ምንድን ነው ወይ ሙስሊም አይሉ ወይ ምን አይሉ፣ እስኪ ዝም በል በጌታ በኢየሱስ ሂድ እባክህ ራስህን
ቆይ ቆይ ሳይመን ተረጋጋ። ተመልከት። እሺ እኔ ራሴን መግዛት እችላለሁ አልኩኝ አይደለ?
እኮ። ስለዚህ ራስን መግዛት ከቻልክ ባታገባ ችግር የለውም። አይ ራሴን መግዛት አልችልም ብለህ ብታገባ ግን ቆይ ይሄ ነው እኮ ችግር።
ስለዚህ ባታገባ
ከአንተ ጋር ማውራት የሚያስጠላኝ ለዚህ ነው
እኔ ምን አልኩ አሁን?
እኮ። አስጨርስ ሀሳብ መጀመሪያ አስጨርስ።
እሺ ይኸው mute አደረግኩልህ።
ስለዚህ ሰው ራሱን መግዛት ቢችል ምንድነው አለማግባት ይችላል። Which means ሳያገባ መኖር ይችላል። መንኩሶ whatever የፈለገውን ሆኖ መኖር ይችላል ሳያገባ። ነገር ግን ራሱ መግዛት ባይችል ደግሞ ምንድነው ራሱ መግዛት ካልቻለ ደግሞ ማግባት ይችላል። ምክንያቱም ጋብቻ ራሱ የተፈቀደና ምንድነው የሚባለው holy ቅዱስ ስለሆነ ማለት ነው። ገብቶሃል?
እሺ ጨረስክ?
አሁን ጨርሻለሁ። Yeah.
እሺ ተመልከት። ነገር ግን በምኞት ከመቃጠል መጋባት ይሻላል ብሎ ሲል አንድ ሰው ለአቅመ አዳም ከደረሰ በኋላ ስሜት አለው፣ ብልት አለው። በምኞት ከመቃጠል መጋባት ይሻላልና አለ። ራሳቸውን መግዛት ባይችሉ ግን ያግቡ አለ። ራሳቸውን መግዛት፣ እኔ አሁን ራሴን መግዛት እችላለሁ አልኩኝ። ስለዚህ ለማግባት ራስህን መግዛት ከቻልክ አታግባ ነው አይደለ ነገሩ?
አታግባ command አይደለም፣ ትእዛዝ አይደለም። ራሱን መግዛት የሚችል አያግባ አይደለም እያለ ያለው እዚህ ጋር።
ራሳቸውን መግዛት ባይችሉ ያግቡ ብሎ ማለት ምን ማለት ነው? እኔ እሺ ራሴን መግዛት እችላለሁ አልኩኝ።
ኧረ ቆይ አንዴ ይኸውልህ፣ ራሱን መግዛት ከቻለ አለማግባት ይችላል። ይችላል ማለት probability just he can do ነው፣ ማድረግ ይችላል።
Okay፣ እንደዛ ብሎ ያዘዘው ማን ነው? ጳውሎስ ነው።
ጳውሎስ ነው ያዘዘው። Yeah.
በጣም ጥሩ። አሁን ይህን ጥቅስ አንብብልኝ።
እሺ።
እነዚህ okay፣ አንደኛ ቆሮንቶስ እዛው ላይ ምዕራፍ 4 ቁጥር 1 ጀምሬ እስከ 3 ላንብብልህ። መንፈስ ግን በግልጥ በኃይለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንዲቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ አለ። እነዚህ ውሸተኞች መጋባትን ይከለክላሉ። አምነው እውነትን የሚያውቁ
ምን ማለት ነው? Contextually መረዳት አለብህ። ሲጀመር ጢሞቴዎስ የነበረበት ቤተክርስቲያን ምን ይባላል? መጀመሪያ እሱ ማወቅ አለብህ አይደለ? እዚህ ጋር የጻፈው ለጢሞቴዎስ ነው አይደለ?
ስለ ጉዳዩ ስለ ቤተ ክርስቲያን አይደለም።
ለጢሞቴዎስ ምን እያለ እያስተማሩ ነው? ቆይ
እዚህ ጋር አንተ ተስማምተናል እኮ እዚህ ጋር ራሱን መግዛት የቻለ
ኧረ እባክህ እሺ፣ ካወቅከው ለምን ትጠይቃለህ ታዲያ? ካወቅከው እኮ አይጠየቅም፣ ዝም ነው የሚባለው አይደለ? አላቅም ብለህ ከዛ ጠይቀህ ሰው ሲያስረዳ ካልሰማ እንዴት ትግባባለህ ከሰው ጋር?
Okay ራስ አንዴ አዳምጠኝ፣ አንዴ አዳምጠኝ።
እኮ እያስረዳው ነው አይደለ? ይህንን የተባለበትን context እያስረዳው ነው።
እሺ አንዴ አዳምጠኝ።
ኧረ በኢየሱስ።
መጋባት ባይችሉ ራሳቸውን መግዛት ባይችሉ ያግቡ አለ። እሺ እኔ ራሴን መቻል መግዛት እችላለሁ አልኩኝ። ስለዚህ ራሴን መግዛት ስለቻልኩኝ አታግባ ብሎ ጳውሎስ እየመከረ ነው አልኩ።
እሺ
አዎ አልከኝ። እዚህ ጋር ደግሞ መጥቶ እነዚህ ውሸተኞች መጋባትን ይከለክላሉ እያለ ነው።
እኮ መጋባትን ይከለክላሉ ማለት ምን ማለት ነው? Contextually መጋባትን ይከለክላሉ ማለት ሰዎች እንዳያገቡ፣ ቆይ፣ መጋባትን ይከለክላሉ ማለት ሲጀመር ከመጀመሪያው ጀምሮ context ኡን ሄደህ ብታነበው ታገኘዋለህ። መጋባትን የሚከለክሉት ሰዎች በቃ ማግባት የለባቸውም፣ ማግባት ኃጢአት ነው፣ ማግባት ትክክል ያልሆነ ነገር ነው፣ wrong የሆነ ነገር ነው ብለው የሚያስተምሩ ሰዎች ስለነበሩ እነሱ ምን እያደረገ ነው? Criticize እያደረጋቸው ስለሆነ ነው። እሱ ደግሞ ጭራሽ ማግባት ቆይ፣ ኧረ በኢየሱስ ክርስቶስ።
እንደ እሱ ራሱ እንደዛ እሱ ራሱ እሱ ራሱ ራሱን መግዛት የሚችል ሰው አያግባ ብሎ እየከለከለ እኮ ነው።
እንዴ አያግባ ብሎ አልከለከለም። ቅድም አሁን ይህንን አስረድቼ መልሰህ እዛው ላይ ትመለሳለህ ሀሰን።
ይኸው ጥቅሱ እንደዛ ነው የሚለው። እሺ እኔ እንግዲህ ግራ እኔ ካልተረዳው እሺ ሌላ ሰው ይቀጥል እስኪ።
እኮ
እኔ ካልተረዳሁት እኔ ያልገባኝን ነገር ይሄ ነገር አልገባህም ብሎ ሰው ይናገር። እዚህ ጋር ካሉት ይናገሩ። ከእኔና ከአንተ ማን ነው የገባው?
በምኞት ከምትቃጠል ብታገባ ይሻላል። Blessed እንደዛ አይደል እያለ ያለው?
ምን አልከኝ?
በምኞት ከምትቃጠል አግባ እያለ ነው አይደለም?
በፍትወት ከምትቃጠል ያ እስኪ 8 እዛ ላይ ሄዳችሁ ቆይ 8ን አንብበው።
ሲጀመር እኮ ሀሰን ልጁ እኮ እየደበረው ነው የሚያወራው እየተማረረ እንዴት ታወራዋለህ?
8 ምን ይላል?
ቆይ እስኪ አንተ ማን ፕሊሳይድ ፕሊሳይድ ለምን ፕሊሳይድ ለምን ትማረራለህ?
ኧረ አስተካክለህ ስሜን ጥራ መጀመሪያ እባክህ። ስሜን አስተካክለህ ጥራ።
እ ፕሊሳይድ ምንድን ነው የሚለው ስምህ ንገረኛ።
እኮ አንብባ እንግሊዝኛ ነው።
ምን አቅልላለሁ እኔ ባልጠፋ ስምህ ሁለት
ሳይመን ሳይመን ብለህ ጥራው። ሳይመን ነው ስሙ።
ያ ሳይመን ብለህ ጥራ።
ሳይመን ነው ስሙ።
ሲጀመር ስምህ አይደለም በቃ እንትን በል።
ትክክለኛ ስሜ ሳይመን ነው።
እሱን እኮ አስፈላጊ አይደለም።
ሳይመን ሳይመን ብላችሁ ጥሩት። ሳይመን ነው ስሙ።
ቀጥል ቀጥል ዱከም።
እኔ ጋር ስለምንተዋወቅ ቀጥል። እኔ እንግዲህ ያልገባኝን ነገር አስረዱኝ።
ስማ እንጂ
እኔ
አይ ተረጋ ወይ ተረጋ ሀሰን አይደለ ተረጋግቶ ለምን አወራም? ለምንድን ነው የሚማረር? በኢየሱስም በኢየሱስ እዚህ ጋር ጂኒ የለ አጋንንት የለ ምናምን የለ ምንድን ነው?
እንደው እነሱ ጎበዝ ስላሉ ግን እንደው ትልቅ ሲሆንክ ነው የሚመስልህ።
እ
ተወጫብረህ ለራስህ ለብሰው ታወጫብራለህ። እስኪ ተረጋጋ አንተ ራስህ ረጋ በል፣ ሰከን በል።
በቃ ቆይ በቃ Personal አታድርጉት። በቃ እኔ ከ7 ጀምሬ ላንብብልህ ሳይመን።
እኔ እኮ አልተወጫበርኩም። የተወጫበርከው አንተ እኮ ነህ። አንተ ብልት
ቆይ እንደው ዱካ አይ በቃ
ወይ ምን አሉ ወይ ምን አሉ።
እ
ሳይመን ስርዓት፣ ሳይመን ስርዓት ያዝና እናውራ።
የራስህ ስርዓት አክብሬ ስላወራ ነው ስርዓት የምትለኝ
በእውቀት አሁን ማውራት መወያየት የምትፈልገው ወይስ
እንዴ
እኔ ግን
እኮ በስነ ስርዓት
ሰጣ ገባ ነው የምትፈልገው?
ያሲ ያሲ
አውራኝ፣ አክብረህ አውራኝ፣
ይሄ ደደብ ነው እንዴ?
ያሲ ያሲ ያሲ
ታውቀኛለህ።
እንዴ
ያሲ ቆይ እንትን ቆይ ዱካ መልሰው መልሰው አንዴ ችግር የለም።
አቤት አቤት አቤት፣ አታስወርዱት።
አንዴ መልሰው ዱካ አንዴ ብቻ።
እንዲያውም እኔ ከላይ ጀምሬ ላነብለት ነው የምፈልግ።
አንዳንዴ ሰው አይ አያስፈልግም፣ አያስፈልግም። ናግባ ብለስ ቆይ
ላክ በለው ላክ ላክ ማን ላክ ሽብሩ ላክ ላክ።
አዎ ላክ አዎ
ጭራሽ የተቦለከ ይመስለኛል። አትቦልኩት፣ ምንም ነገር አታድርጉ። የእኛ ልጆች አውርዱት እስካልተባላችሁ ድረስ moderator ያላችሁ ምንም ነገር አታድርጉ።
አልቦለኩትም አልቦለኩትም።
ችግር የለውም። ቆይ የት አለ በእናትህ block ነው እንዴ? ልግባ።
የሆነ ራሱን እንደሆነ እንደ 200 ብር ነው ራሱ።
እኔ ጋር በደንብ ነው የምንተዋወቀው።
እዛ ውጪ እይ፣
እንትን ነው እስኪ
እኔ እንግዲህ እያበሳጨው አላወራውህም።
ኢየሱስም በኢየሱስም ይላል። ምንድን ነው እዛ በኢየሱስም ብለው ስላደነዘዙት እኛም እንደነዘዝ መስሎት ነው።
የት አለ አለ ብለስ አለ
እንደ ቁጥር ጻፍ።
እስኪ ካለህ ላክ። እኔ ሳልናገር እኮ ነው እንትን ያደረጋችሁት። እኔ ይጨንቀኛል አንዳንዴና ወጥሮኝ ነበር።
እኔ እንዲሁም ማለት ነው ከላይ ሁለት ቁጥሮች ከፍ ብዬ አንብቤ ቢሆን ኑሮ በጣም ችግር ውስጥ ይገባ ነበር።
ስማ ይኸውልህ ሐሰን በደንብ ካየህ ማለት ነው ምድር ላይ ያሉ የሃይማኖተኞች የሚባሉ ምን እንደሚያስተምሩ አየህ። ለጢሞቴዎስ ምን ተባለ? ለቆሮንቶስ ሰዎች ደግሞ ምን ተባለ? በአእምራችሁ ሴክስ ማትፈልጉ ከሆነ አታግቡ። እነዛንስ ማግባትን ይከለክላሉ። እንዴት
ሲጀመር ጾታ የሚለውን ነገር እነዚህ ሰዎች የተረዱ አይመስለኝም። ጳውሎ ራሱ ጾታነት ጾታ ወንድ ወይም ሴት ሆኖ መወለድ ወደዚህ ዓለም መምጣት ራሱ አንዱ ትልቅ ጸጋ ነው።
ምን አይነት
ፈጣሪ ለሰው ልጆች ከሰጠው ጸጋ ነው። ስሜት ሰጥቶናል፣ ብልት ገጥሞልናል። ይሄን እቃ ደግሞ ልንጠቀምበት እንጂ ለሌላ ዓላማ አይደለም። Okay፣ ቆርጠን እንድንጥለው ወይንም ዝም ብለን ተሸክመነው እንድንኖር አይደለም።
ዘር እንድናባዛበት ነው አባቴ።
በቃ እንዴ ፈጥሮ እኮ ብዙ ተባዙ ምድርን ሙሏት ብሎ አዘዘ እኮ። ይሄ እኮ ትእዛዝ ነው።
በቃ
በቃ ከዚህ ነገር አፈነግጣለሁ የሚል ካለ እግዚአብሔርን እየተቃወመ ነው እንጂ ለራሱ ምንም አይነት መልካም ስራ እየሰራ አይደለም። እንዴ ለምንድን ነው የምትቀልዱት? እዚህ ባቢ ከላይ ጀምሬ ላንብብላችሁ። እሱ ራሱ ይዞት የመጣው ጥቅስ
ወይም ደግሞ ጥቅሱ ተሳስቷል ሲተረጉሙት ወይም የሆነ ነገር
ምን ይላል መሰለህ? ቁጥር 6 ላይ አንደኛ ቆሮንቶስ ምዕራፍ 7 ምዕራፍ 7 ቁጥር 6 ላይ ወይም ቁጥር 5 ላይ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ።
አዎ ጠርጌዋለሁ።
ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ ትእዛዝ አይደለም። ተመልከቱ፣ እሱ ራሱ ትምህርቱ ላይ ፈላጭና ቆራጭ ሲሆን ሰው ሁሉ አለ ተመልከት፣ እንደ እኔ ሊሆን እወዳለሁና አለ። ጳውሎስ አግብቶ ወልዷል አልወለደም? ዱከም ወይም ራይነ ባቢሎን ጳውሎስ አግብቶ ወልዷል?
ምን አባቱ አቅለታለሁ እኔ ጳውሎስ። Invite አደረኩት ሰው እኮ ነው። ቀጥል ያሲር ጨርስ።
ተመልከቱ። ሰው ሁሉ እንደ እኔ ሊሆን እወዳለሁና፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛውም እንደዚያ። ላላገቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ለእነርሱ መልካም ነው አለ። ተመልከቱ፣ ላላገቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና፣ ይሻላልና ነው። እንዲሁም እንደ አማራጭ ነው ደግሞ አመጣው። አግቡ ሳይሆን ይሻላልና ራሳቸውን መግዛት ባይችሉ ያግቡ ብሎ ተናገረ። እንዴ ሲጀመር ማለት ነው ሴትና ወንድ አድርጎ የፈጠረነ ፈጣሪ፣ ጾታ የሰጠነ ፈጣሪ፣ ብዙ ተባዙ ብሎ ያዘዘነ ፈጣሪ፣ ጳውሎስ እዚህ ጋር መጥቶ አይ እንደ እኔ ሁኑ ብሎ ሲመክር የፈጣሪን ትእዛዝ በግልጽ እየተቃወመ ነው። ሰላማዊ ሰልፍ እየወጣ ነው። ጭራሽ ትውልዱንም እሱም ራሱ አመፀኛ ሆኖ መጪውን ትውልድ ራሱ አመፀኛ እያደረገ ነው። አመፅ እያነሳሳ ነው ባለመታዘዝ። ነገር ግን እንደዛውም አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ቁጥር 3 ላይ እነዚህ ውሸተኞች መጋባትን ይከለክላሉ ይላል መጽሐፉ። ታዲያ እንዴት ነው መጋባትን የሚከለክሉ? አሁንም ዛሬ በዚህ ዘመን ገዳም የሚገቡ አሉ የሉም? ባቢሎን በገዳም መግባት ይሻላል የሚሉ አሉ የሉም? ትውልዱን ራሱ የሚያሸፍቱ ወደ ገዳም የሚያስኬዱ
አሉ ገብቶም ዝሙት ይሰራሉ እዛ።
እነዚህ ውሸተኞች መጋባትን ይከለክላሉ እያለ ነው መጽሐፉ።
አይታል ያለማግባት መጨረሻውን ግን አይታል ሀሰን ወደ ምን እንደሚቀይር።
የአንተ መቀየር ብቻ ሳይሆን ትውልዱን ራሱ ይዘው እኮ ገደል እየገባህ ነው እ?
Homosexual ገዳም ውስጥ የሚስፋፋው እንዴት ነው? Homosexual እንዴት ነው እየተስፋፋ ያለው? አታግባ በሚል ምክንያት ያው እዛ ገዳም ይገባሉ። የማይችል ሁሉ ይገባል። የተመሳሳይ ጾታ
Gay.
ቆይ
እዚህ አውስትራሊያ በስንት ሺህ መሰለህ እንትን ክፍያ የሚከፍሉ ህፃኖችን ገና በእንትን እያሉ ያበላሹ መምህራን፣ የካቶሊክ አዋቂዎች የማያገቡ።
አታግባ ማለት መጨረሻው ጤነኛ አይደለም።
እንዴት ነው አንተ ራሱ ሳታገባ የልጅን ጣዕም ሳታቅ ስለ ሌሎች እንዳታገቡ ባታገቡ ይሻላል እያለ ሰው እንደሚመክር? እሱ ራሱ ከመንገድ ወጥቶ ሌሎች ሰዎችንም ከመንገድ እያወጣ እኮ ነው። ትውልድ ምን አይነት ትውልድ ነው የሚፈራው?
እኔ የምለው የትኛውን ጥሩ ነገር ሰብኮ ነው? ወይኔ ብዙ ነገር ሲከለክል እናያለን እኮ ወላሂ። በጳውሎስማ ይገርማል። እንደውም እውነቱን ነው ለካ ጌታ እንዳዘዘኝ አልናገርም ብሎ የተናገረው በሞኝነት እንጂ ብሎ የተናገረበት ሀሳብ።
እውነት ነው።